السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይሄ የኑሩ التوحيد وظلمات الشرك في ضوء الكتاب والسنة የኪታብ ቂርአት ክፍል አንድ ትምህርት ይሆናል ማለት ነው ባላህ ፍቃድ። አርስቱ ኑሩ ተውሂድ ይላል፣ የተውሂድ ብርሃን፣ ወዙሉማቱ ጨለማዎች፣ አሽርኪ የሽርክ ደግሞ ንብርብር ጨለማዎች። ስለ ተውሂድም የምናየው ይሁን ስለ ሽርክ ጨለማዎች የምናየው ማስረጃዎቻችን እኛን ልዩ የሚያደርገን እስልምና ውስጥ አሉ ከሚባሉት ቡድኖች በጠቅላላ ሁሉ ጉዳያችንን የምንመዝነው ፊ ደውኢል ኪታቢ ወሱና፣ ኪታብና ሱናን መድኃኒት ማስረጃ አድርገን በማጠቀሳችን ነው። ለምንድን ነው ከዚህ አርዕስት የማይወጣው? ከተውሂድ ማለት ነው። ምክንያቱም የሰው ልጅ እድለኝነቱ የሚሳካው ይህን ተውሂድ አጥብቆ በመያዝ ነው፣ في الدنيا والآخرة። ነገር ግን እናንተው ራሱ ታዘቡት፣ ሰዎች ከተውሂድ መራቅን እንደ ስልጣኔ የሚቆጥሩበት ዘመን ላይ ነው አይደለም ያለነው። ሐታ ዳዕዋ የሚያደርጉ ሰዎች ለየት ብለው ሰው ዘንድ መቅረብ ከፈለጉ ይሄን አርዕስት ገፋ ያደርጉታል። ለምን ሲባል በቃ አርስቱ ችግር እንዳለበት ይታወቃል። ችግር ስላለበት ነው አይደለም። አላህ 124 ሺህ ወሂ የሚያስተላልፍላቸው የሆኑ መልእክተኞችን የመረጠበት ምክንያት 124 ሺህ። ኑህ 950 ዓመት ተጣርቶ በጣም ጥቂት ተቀባይ ብቻ ያገኘበት ዳዕዋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሳቸው አንደበት ዳዕዋ ተደርጎ የተቀበለው ምን ያህል ነው? መጨረሻ ላይ እኮ ነው ከ23 ዓመት ትግል በኋላ ኢዛ ጃአ ነስሩላሂ ወልፈትሕ ወረአይተ الناس يدخلون في دين الله أفواجا የተባለው ከ23 ዓመት በኋላ። ከዚህ ምን እንይዛለን? ከኛ የሚጠበቀው በዚህ ሐቅ ላይ መጽናት እንጂ የሰዎቹ ብዛት ሊያሳስብን አይገባም። ምን የሚያደርጉት ይሄን ዳዕዋ የሚከተሉት ሰዎች ምን ያህል ደረሱ፣ አርስቱ ይቀየርላቸው እስቲ፣ ለነሱ የሚመቸውን ነገር እናምጣላቸው እስቲ ሊባል አይገባም። ለምን ህዝቡ ያለበትን ስናየው አሁንም ድረስ ከሽርኩ ያልተላቀቀ ስንትና ስንት ህዝብ አለ። ዛሬ እኛ እዚች መስጂድ ውስጥ ይኸው ይሄን ዳዕዋ ልናደርግ፣ ሌሎች ደግሞ ሽርክን ሊያስፋፉ በአምባሳደር ቲያትር ብለው መንግስት ደግፏቸው መጅሊሱ ደግፏቸው ሽርክን ለማስተላለፍ ቲያትር ቤት ገንዘብ ከፍለው ገንዘብ አስከፍለው የሚያስገቡ ሰዎች አሉ። ይሄን ልብ በል። ጦርነቱ ይቀጥላል። ዓለም ከተፈጠረች ጀምሮ እስከ ቂያማ ድረስ ጦርነት አለ። እውነተኛ ጦርነት ማለት የአላህን ቃል ከፍ ለማድረግ መታገል ነው። በዘርህ እንዳትሰገሰግ፣ በማይረባ አርስት busy እንዳትሆን፣ ተውሂድ ላይ አጥብቀህ ያዝ። ለምን ደግሞ ሌላ አጽንኦ ልንሰጠው ይገባል? ከፊሎች ራሳቸውን نحن أهل السنة والجماعة ምናምን ብለው ይጀምራሉ። ومن أصول أهل السنة والجماعة ምናምን ይሉና ሽርክ ህዝቦች የሚያጨማልቁበት ሰው የሚከፍርበት ቦታ ሄደው ነቢያት የተጣሩለትን ጥሪ አይደለም የሚጣሩት። እዚህ ግባ የማይባሉ ከሰው ጋር ያላቸውን ኺላፍ ቀብር ለሚያመልከው ሰው አራግፈውለት ይመጣሉ። እነዚህ ሰዎች በሱና ሊታከሙ ይገባል። ለዛ ነው في ضوء الكتاب والسنة፣ በኪታብና በሱና መታጠብ አለብህ። እንዴት ሰው ቀብር የሚያመልክ ሰው ዘንድ ሄዶ እርስ በእርስ በይነ ሰለፊይን ስላለ ይሄ ነገር መጅሩህ ነው ወይ መዕቁል ነው ወይ ቁቁቁ ነው ወይ ለህዝብ የማይገባ ነገር አስረክበው የሚመጡ ሰዎች አሉ። አላህን ሊፈሩ የሚገባቸው አህለ ሱና ወልጀማዓ ልዩ የሚያደርገው ትልቁ ሽርክ ተቀምጦ ሌላ ርስት አያነሳ። ይሄን አስምሩልኝ። ሰው መሰብሰብ ቀላል ነው። ሽርክ የሚሰራበት አገር ውስጥ ስለ ሱሪና ስለ ጀምኢያ ለአመታት ሲሰብኩ የነበሩ ሰዎች ነበሩ አልነበሩ? ዛሬ መጨረሻቸው ምን ሆነ? እርስ በእርስ መባላት ነው አይደለም? ማንም ይሁን ማን አንድ ሰው ከዚች ከቀጥተኛዋ መንገድ ውጭ ሲወጣ ሱሪ፣ ጀለብያ፣ ጀምኢያ የመሳሰለው እያለ ሲጠራ አላህ በዱንያ ያቀምሰዋል። ብዙ ሳይሄድ ህዝባችን ያለው ሂድ ስልጤ 100% ሙስሊም ነው ይባላል። ስልጤ ውስጥ ድብን ያለ ሽርክ አለ። ሂድ ራሳቸውን እንደ ጀግና የሚቆጥሩት የእስልምና ባለውለታዎች እኛ ወለየዎች ነን የሚሉት ተጀምሮ እስኪያልቅ ወሎ ሆኖ ቀበሌ ሆኖ ሽርክ የሌለበት የለም። መስጂድ ውስጥ ከሰው ቁመት በላይ ቀብር ላይ ቤት ተሰርቶ የሚመለክበት ሀገር ላይ ነው ያለነው። ሐረር ሂድ፣ አባድር ጾማ ያሳድር የሚባልበት ሀገር ላይ ነው ያለነው። ሂድ በባሌ ራሳቸውን እኛ እኮ የሱና ሰዎች ነን የሚሉ ሰዎች ያሉበት አገር ላይ ያ ሸምሰል አናጂና ያ ሂርቆ መዛሚራ ይባላል። እናንተ ችግረኞችን ሁሉ መርዳት የምትችሉት የምስኪኖች አባት ኑር ሁሴን ሆይ እየተባለ ይጠራል። ስለዚህ ይሄ ችግር ያለበት አገር ላይ ሌላ አርስት ይዞ የተነሳ ሰው ወየውለት ለነብሱ፣ ወየውለት ለነብሱ፣ ወየውለት ለነብሱ። ሰዎች ስሜት እየጋለባቸው እንደሆነ የምታውቀው አህባሽንና አህባሽ ያልሆኑ ሰዎችን እኩል ለማድረግ የሚሞክሩ ሰዎች አሉ። ወላሂ ቢላሂ ተላሂ ብዬ መሰክራለሁ። ኢንሻአላህ ምናምን የሚል ቅብ ቢቀባም ይሄ ለአላህ ሲባል አይደለም። ተረዳኸኝ? ዑመር ኮምቦልቻ አህባሹንና ትላንት የሱና ሰው የነበረም ይሁን ዛሬ የተሳሳተም ሰው ይሁን ይሄን ሰው እኩል ለማድረግ ከሞከርክ አንተ ወላሂ ነፍስን አምላኪ ለመሆን ነፍስ አምላኪ ተብሎ እላይ ላይ ሊለጠፍብህ አይገባም። ስሜት እንደገባበት በዚህ ዘመን በየብዙ ቦታ የሚደረገው ዳዕዋ ተመልከተው። ሰው ይነሳና ቢስሚላህ አልሐምዱሊላህ ይልና ሌላ አርዕስት ውስጥ ይገባል። ቢስሚላህ አልሐምዱሊላህ ብለህ ፖለቲካ ማውራት አይቻልም። ከዲን ውጭ ያለን አርዕስትም ከሰዎች ጋር የተጣላኸውን የዲን ቅብ እየቀባህ የዲን አታስመስለው። የዲንማ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም አይሸት ረዲየላሁ ዐንሃ ምን ትላለች? አንድም ቀን ለራሳቸው ተበቅለው አያውቁ። አንድም ቀን። የአላህ ዲን ሲነካ ግን ምን ነበሩ እሳቸው? ፊታቸው ይኮሳተር ነበር። መዲና ተቀምጠው የመን ውስጥ የምትመለከዋ ቀብር ታሳስባቸው ነበር። እስቲ ዛሬ እናንተው ፈትሹት። ዳዕዋ ብለው በየክፍለ ሀገሩ የሚንቀሳቀሱ ካሴት የሚቀዱ ሰዎች ዋና የአርስታቸውን አስኳል ተመልከቱት እስቲ። ምን ታይበታለህ? አንድ ክፍለ ሀገር ላይ ሄድኩ። ስለ ሽርክ ዳዕዋ እያረኩ አንድ ሰዓት ሲሞላኝ ሰዓት አልቋል ተባልኩ። እዚህ አካባቢ እነ ሙስጠፋ ፊትና ያስቸግራችኋል ምናምን ስል እቺንማ በሰፊው ሂድባት ብሎ 57 ደቂቃ ጨመረልኝ። አትሳቁ፣ አልቅሱ፣ አልቅሱ። ለይሰ ሚነ ሱና። ይሄ የሱና ሰዎች ባህሪ አይደለም። ስለ ተውሂድ ኪታቡ ተውሂድ ነው ይዤ የሄድኩት። ስለ ሽርክ እያነሳው አገሪቱ ላይ የሚደረገውን ሽርክ በተግባር እያነሳው አንድ ሰዓት ሲሞላኝ ሰዓት አልቋል ብለውኝ ስለነ ሙስጠፋ ብዬ ይሄ ስለ ሰው ልክ ነው፣ ጥፋት ላይ ናቸው። እንዴት ሽርክና የነ ሙስጠፋ ጉዳይ አንድ ሰዓት ለ57 ደቂቃ ይሆናል? አልተረዳችሁም? አንድ ሰዓት ለ57 ደቂቃ። እባካችሁ ትክክለኛ ተርቢያ እንደራረግ፣ አላህን እንፍራ። አገሪቱ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በሽርክ ተወራለች። እኔ የምፈራው ልንገራችሁ ለነገ ምን የሽርክ መንዙማ ወንድ ከሆንክ እስቲ እንትናን ተናገር የሚል ትውልድ እንዳይመጣ እፈራለሁ። ይሄን ደግሞ ከአህባሽ አልፈራው። ራሱን ወደ ሱና ያለ እውቀት እያስጠጋ ወንድ ከሆንክ እስቲ እንትን ከሆናችሁ የሚል አገሪቱ ላይ የተምታታበት ንቅለ ተከላ የሚያስፈልገው ብዙ ወጣት አለ። አህለ ሱናዎች የሚታወቁት መጀመሪያ ሽርክን በመቃወም ነው። ስለ ሽርክ ሲወራ የሰለቸው ወጣት መጥቷል። እናንተው ታዘቡት። ስለ ሽርክ ይኸው እኛ እስከ ዛሬ ድረስ ሰው ጁንታ በሚልበት ዘመን መንዙማ ቁጥር 5 ተለቀቀ አይደል? ምን ያህሉ ሰው ሰምቶታል? ገና ሳዳት ሙሐደራ ስለ ሽርክ ሊያወራ ነው በቃ እና አሪፍ እናውቀዋለን ብሎ ይዘለዋል። ሽርኩ ግን እንዴት ስልቱ ተቀይሮ እንደመጣ ታውቀዋለህ ወይ? ሽርክ አንዴ ሰምቼዋለሁ ብለህ የምትተወው ነው። ስለ ፖለቲካ ሲሆን ብሎ ሳንቲሙን እየጨረሰበት download እያደረገ ይሰማል። ስለ ሰው ይሄ ረድ ምናምን አይገርምም? ገሬ አስገባለት እኮ እንትና እኮ አይፈራቸውም። ወላሂ የኢኽላስ ስላለመሆኑ አስገባላቸው ወንድ ነው ምናምን የሚባል ቃል ካለ ዲን አይደለም። ዲን ይሄ ከወንድነት ከሴትነት ሱሪ ከማውለቅ ሱሪ ከመልበስ ጋር የተገናኘ ጨዋታ የለው። ረድ ስታደርግ ላላህ ብለህ ከሆነ ወንድ ነህ አንተ እኮ ሰጣቸው እኮ ምናምን ልትባል አይገባም። መስጠት አይደለማ፣ ወንድነት አይደለማ። የብረት አንሺ፣ የ black belt፣ የ blue belt፣ የ yellow belt ጨዋታ አይደለም፣ ዲን ነው። እያንዳንዷ ቃል ኢኽላስ የሚጠየቅላት አንገትህን በሰይፍ ብትሰላ የኢኽላስ ጉዳይ ቁጥር አንድ ሆኖ የሚመጣበት እስልምና ውስጥ ነው ያለነው። انتبهوا انتبهوا፣ ከባድ ጥንቃቄ ያስፈልጋል። ራስን ወደ ሱና አስጠግቶ መፎገር መጎረር አይደለም። የትኛዋ ናት ሱና? ረድ የት ድረስ ነው ሊሄድ የሚገባው? አህባሽን ትተህ ሌሎች ሰዎች ላይ ብትዘምት ወላሂ አንተ ያላህ ሰው አይደለም። አህባሽ ከአንድ ቴሌቪዥን ጣቢያ አልፎ ሁለት ገባ፣ ከሁለት አልፎ ሶስት ሊገባ ነው። ምን ትጠብቃለህ አንተ? አህባሽ ሆኖ የሞተ ሰው ዘላለም ዓለሙን ከጀሃነም ይወጣል? አይወጣም። ይሄ ግን እኛ ዘንድ ቦታ የለውም። አልተረዳችሁኝም? አህባሽ ሽርኩም በአደባባይ እየለቀቀ ነው።
ከዚህ ሀገር መንግስት አልፎ የውጭ ሀገር መንግስታት ሁሉ ይደግፉታል። እኛስ ረድ ማድረግ ማ ላይ ነው የምንፈልገው? ወይም ማ ላይ ረድ ሲሰጥ ነው አንጀታችን የሚረካው? አንጀትህ ከረካ የውሸት ነው። ይሄ አንጀት ከማርካት ልብ ከማንቀጥቀጥ ጋር አይደለም ረድ የሚያያዘው። እንዴት የሽርክ መስአላ ቀላል ተደርጎ ይታያል? እስቲ ወንድ ከሆንክ አንተ የሽርክ መለቃቀም ምናምን ሳይሆን እስቲ ወንድ ከሆንክ እንትናን ተናገረው ምናምን። ሴት ናት እንዴ እንደዚህ ብላ የምትጠይቀው? ሴት ናት አይደል? ወንድ ነህ እንዴ ላገባ ፈልጌ ያለው ምናምን የምትለው? ወንድ ልጅ እንደ ወንድ በሱና የተኮተኮተ ሰው ስለዚህ ያወራል። ብረት አንሺ ምናምን ነው አይደል? አየው የኔን ምናምን የሚለው። እኛ መሃል ይሄ በሽታ ያለበት ሰው ካለ ከኛ እንዳይጠጋ፣ ከኛ ስላልሆነ። እኛ አይደለም ዛሬ ከ10 ዓመታት በፊትም በእንዲህ አይነት በሽታ አላህ አልለከፈንም፣ ጌታችን እናመሰግነዋል። እነ ያሲን ኑሩ ላይ ረድ ብንሰጥም በዘመኑ ስህተታቸውን ጠቀስ፣ ሰው ተማረበት፣ አበቃ። አላህ ይምራቸው ነው የሚባለው እንጂ እኔ ከፈለኩ እኮ ይሄንን ሰውዬ እኮ ብፈልግ እንዲያረግ ማን አንተ? የረድ ጉረኞች በዚህ ዘመን አሉ የሉ? እኔ ምናምን እያሉ ዲን ላይ የሚያወሩ። ወንድ ከሆንክ አገሪቱ ላይ አህባሽ በየቤቱ በተብሊግ አማካኝነት እየዞረ ሽርክን እየተከለ ነው። ወንድነትን አሳየን። ሽርክን አናቅልለው። ትንንሽ ኪታቦች ላይ የሰው ልጅ በዱንያም በአኼራም እድለኝነቱ የሚረጋገጠው በተውሂድ መሆኑ ተነግሯል አልተነገረም? ዛሬ ስለ ተውሂድ፣ ስለ ተወኩል፣ ስለ ሸፋአ ምናምን ገጠር ሄዶ ከማስተማር ይልቅ ገጠር ተሂዶ እነገሌ የሚባሉ አሉ። ስለ ነገሌ ስንናገር ደግሞ የሚከፋቸው አሉ። እነማን ናቸው የሚከፋቸው? ስለ ነገሌ አታውራ፣ ስለ ሽርክ አውራ፣ ሰው የሚከፍርበት ቦታ ላይ እንልሃለን። ስለዚህ አላህ ባሪያዎች ሆይ ከባድ ጥንቃቄ ያስፈልጋል። የአላህ ዲን ያላህ ነው። ለመበቀል እኮ ብንፈልግ እኛን ሊገሉን የሚመኙ ሰዎች በድምጻችን ይሰማ ጊዜ ነበሩ አልነበሩ? መጥተው እጃችንን ይዘው በአላህ ይቅር በሉን ልንገላችሁ ስንለማመድ ሁሉ የነበርን ሰዎች ነን፣ አላህ መራን ሲሉ የነበሩ ሰዎች አሉ። ስማቸውንም አንጠቅስም። አላህ እኛንም እናንተንም አውፊ በለን ብለን ነው ምንተው። ዛሬ ሰው እስቲ ረድ አድርግበት ያሳይሃል። የመካ ሙሽሪኮችን ነብዩ ከተዋጉት በላይ ቀን ሌሊት ይዋጋሃል። ረዱ የሚገባው ከሆነ ሊቀየርበት ነው የሚገባው። እንዲህ አይደለም ግን አሁን በዚህ ዘመን እያየን ያለ ነው። ዝም ብላችሁ እናንተ ታዘቡት እስቲ። ለተውሂድ ምን ያህል ቦታ ተሰጥቷታል? ይሄ እርስ በእርስ ደግሞ ለመጨፋጨፍ ምናምን ምን ያህል ቦታ ተሰጥቶታል? ሜዳው ላይ እኔ ሰው ከፋው አልከፋው ብቻህን ነው ቀብር የምትገባው። ሐቁን እንናገር አይደለም ዛሬ ልብ ያላቸው ሰዎች ባሉበት በሰልፉ ዘመን ሰው በሰከረበት ዘመን እንኳን እውነቱን ተናግረናል አልተናገርንም? የተቀበለ ተቀበለ፣ አላህ ሂዳያ የሻለት ሰው። ከዛስ ሰዎች ቀስ እያሉ የሚማሩትን ተማሩ። ስለዚህ እባካችሁ ዲንና ስሜትን ለያይተን እኒ የተውሂድ ጉዳይ ቀላ አትታይ። በተለይ በየክፍለ ሀገሩ ክፍለ ሀገር ላይ በእርግጠኝነት ነው የምላችሁ እየተደወለ ይጠየቃል። እኛ ጋር አንድ ሰው ዛሬ ሞቶ በአመቱ በዛ ወር ላይ ምናምን አባትየው ከሞተ ቀጥታ የሚደረገው ለቅሶ ገና ሰውየው ሳይቀበር የሆነ ነገርማ እዚህ ቤት ገብቷል የሚባልበት አገር ላይ ነው አይደለም ያለ ነው። ሄደን እናስፈታ። አባትህ እኮ የዛሬ 2 ዓመት በዚህ ጊዜ እንዲህ አይነት አገር ላይ ተቀምጠን ችግር የለም። እኔ ላይ ሌት ተቀን ሰው ረድ ያርግ ቢፈልግ አልመልስም። ለምን እመልሳለሁ? እንዲህ አይነት ጀሃነም ዘላለም ዓለም የሚያኖር ስራ የሚሰራበት አገር ላይ ተቀምጠን መልስ ልንሰጥ ልናስተምር የሚገባው እነማንን ነው ወንድሞች? እነዚህን ሰዎች ነው አይደለም ከእሳት ማውጣት የሚገባው? ዛሬ ሰው በምን busy እንደሆነ እናንተ ብቻ ራሳችሁ ታዘቡት። መግቢያ እንዲሆን ነው። አንድ ነገር አይተን ዝም አልን ታገስን ማለት ያ ነገር ልክ ነው ማለት አይደለም። ልብ በሉ። ዳዕዋውን ሊያጠፉ የተነሱ ብዙ ሰዎች አሉ። Social media ላይ ማይረባ ነገር የሚጽፉ አንዱን ተነስቶ አንዱ አቡ ለሃብ ነው ይላል። ተመልከት፣ አቡ ለሃብ የሞተውም ማለት አህባሾችን አቡ ለሃብ ሲል ማትሰማው ሌላውን ሰው ይነሳና ምን ይላል? እገሌ እኮ ማለት አቡ ለሃብ ነው ይላል። شوف እንዲህ አይነት አላህን የማይፈሩ ዲን ወላሂ ዲን መቅራትማ ሱፊዮችም እኮ 17 ዓመት አረብኛ ነሁ በላጋው ምኑን ቀራ ነው ይላሉ። ትልቁ የእስልምና አስኳል አላህን መፍራት ነው። ሲጋራ ጫሾች አላህን እየፈራው ዊኒስተኑን በሮዝማን ላጭሰው እኮ አይሉ። እነሱ እንደው አላህ ይማረን ነው የሚሉት። አላህ ከዚህ ነገር ያላቀን ዱዓ አድርጉልን ነው የሚሉት አይደለም። ዛሬ ኡስታዝ እገሌ ይባልና እገሌ እኮ ማለት አቡ ለሃብ ነው ብሎ ይጽፋል። አቡ ለሃብ ነው የሚባለው ሰውዬ እኮ በሽርክ ላይም የለም እኮ። ሽርክ ላይ ያሉትን ሰዎች ዝም ይላል። ስህተት አለ ካለ ስህተቱን ማረም እንጂ ተነስቶ አቡ ለሃብ ይላል። ሌላው በዚህ ይነሳል። እነገሌ እኮ እንደዚህ ናቸው ይላል። አላህን ሊፈሩ ይገባል። አላህ ሁላችንንም አንድ ቀን እዚህ ምድር ላይ ያሳደረን ማለት chance ሰጠን ማለት እንጂ እንድንጨማለቅበት አይደለም። አንድ ቀን ካደርክ ጌታን አመስግን፣ ተውበት እንድታደርግ ላኢላሃ ኢለላህን እንድታሳምር እንጂ ለሌላ ጉዳይ አይደለም። አንድ ቀን የሰጠ ስንቶች እየሞቱ አይተናል። ስንቶችም ከሞት ተርፈው አይተዋል። አንዷን ቀን እንደ ቀልድ እንዳንወስዳት። ሲያበቃ ያበቃል ነገሩ ሁሉ። ኑሩ ተውሂድ፣ የተውሂድ ብርሃን። ኑር የተጠራችው በምንድን ነው? በነጠላ ነው። የሐቋ መንገድ አንድ ብቻ ስለሆነች። ወዙሉማቱ ጨለማዎቹ፣ ዙልም ስለ አንድ ጨለማ አይደለም የተጠቀሰው። ወዙሉማቱ ጨለማዎች፣ አሽርክ የሽርክ ንብርብር ጨለማዎች በዚህ ኪታብ ላይ በዝርዝር ይታያሉ። የሚታዩትም ፊ ደውዒል ኪታቢ ወሱና በቁርአንና በሐዲስ በማከም መልኩ ነው። ቢስሚላህ الرحمن الرحيم። ቢስሚላህ በአላህ ስም ተበሩክና እገዛን ጥየቃ አለው። አላህን እንዲያግዘን ማን ይህን ኪታብ የጻፉት እኛ ይሄን ኪታብ የምንቀራራው ሰዎች የአላህን እገዛ የሱን ተበሩክ ፈልገን በሱ ስም ጀመርን። አራህማን እዝነተ ሰፊ የሆነው፣ አራሂም ወካነ ቢልሙእሚኒነ ረሂማ የሚቀጥለው ዓለም ላይ ለአማኞች እዝነቱ ለነሱ ላይ ብቻ የተገደበች የሆነችው እዚህ ምድር ላይ ከሃዲውንም አማኙንም አመፀኛውንም ታዛዡንም ሁሉንም የምታጣቅመው የሱ እዝነት አራህማን በመባል የምትታወቀው ናት። ዋሲ አራህማ እዝነተ ሰፊ የሆነው። አራሂም ወካነ ቢልሙእሚኒነ ረሂማ ለሚቀጥለው ዓለም ላይ ለአማኞች ያዝንላቸዋል በፍትሁ። ለከሃዲ እዛ ዓለም ላይ አይታዘንለትም። ሐታ አመፀኞችን አላህ በተውሂዳቸው ጥንካሬ ካልማራቸው በወንጀላቸው ምክንያት በፍትሁ ይቀጣቸዋል አዛኝ ከመሆኑ ጋር። ስለዚህ የሚታዘነው የሚቀጥለው ዓለም ላይ ሙሉ የሆነችዋ እዝነት የምትገባው ለነማን ብቻ ናት? ለአማኞች ብቻ ናት። ጥሩ። ከዚህ ቢስሚላህ الرحمن الرحيم ከሚለው አረፍተ ነገር ሶስት የአላህ ስሞችና ሁለት የአላህ መገለጫ ወይንም ባህሪዎች አሉ። ሶስቱ የአላህ ስሞች አንደኛ አላህ የሚለው ራሱ ነው፣ የስሞቹ ሁሉ መመለሻ። ሁለተኛ አራህማን፣ ሶስተኛ አራሂም። እነዚህ ሶስቱ የአላህ ስሞች ናቸው። በአላህ ስሞች ምን እንድናደርግ፣ እንድንታገዝበት፣ እንድንለምንበት አላህ ራሱ ነግሮናልና ቢስሚላህ አራህማን አራሂም፣ በአላህ ስም አዛኝ በሆነው ሩህሩህ በሆነው። መገለጫዎቹ ደግሞ ስንት ናቸው? ሁለት። አላህ የሚለው ዙል ኡሉሂያ የተመላኪነት ባለቤት የሆነው አንድ፣ አራህማን አራሂም የሚሉት ደግሞ ሁለቱም እዝነቶች ናቸውና ምን ሆነ? ከእዝነት ጋር ተያያዙ። ስለዚህ እዝነቱ አንድ መገለጫው ነው። ተመላኪነቱም ልክ እንደዚሁ መገለጫው ነው። ሙቀዲመቱ መግቢያ፣ የኪታቡ መግቢያ ምን ሊደረግለት ነው? ኹጥበቱል ሃጃ ሊቀራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን በሚሰበስቡባቸው አጋጣሚዎች ጠቅላላ ኹጥበቱል ሃጃ የንግግር ወይንም የጉዳይ መክፈቻ ንግግር አላቸው። አላህን በማመስገን የሚጀምር ኢነል ሐምደ ሊላህ ኹጥባ ላይ ትሰሙታላችሁ፣ ዳዕዋ ላይ ትሰሙታላችሁ። ኢነል ሐምደ ሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ነሕመዱሁ እናመሰግነዋለን፣ ወነስተዒኑሁ በሱም እንታገዛለን፣ ወነስተግፊሩሁ እሱም ብቻ ምህረት እንጠይቃለን፣ ወነዑዙ ቢላህ በአላህ እኮ እንጠበቃለን፣ ሚን ሹሩሪ አንፉሲና ከነብሶቻችን ተንኮል፣ ወሚን ሰይአቲ አዕማሊና ከነብሶቻችንም መጥፎ ውጤት እነሱ ከሚያነሳሱብን ክፉ ሹሩሮች ውስወሳዎችም በአላህ እንጠበቃለን። መን የህዲሂላህ አላህ የመራውን ፈላ ሙድለ ለህ አጥማሚ እኮ የለውም። ወመን ዩድሊል ያጠመመውን ደሞ ፈላ ሃዲየ ለህ መሪ እኮ የለውም። ወአሽሃዱ እመሰክራለሁ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ እኮ እንደሌለ እመሰክራለሁ። ወሕደሁ በብቸኝነት ላ ሸሪከ ለሁ ለሱም እኮ ደግሞ አጋር የለውም፣ ያለ አጋር ነው የሚመለከው። ወአሽሃዱ አሁንም እመሰክራለሁ አነ ሙሐመደን ሙሐመድ መሆናቸውን አብዱሁ ባሪያውና ወረሱሉሁ መልእክተኛው መሆናቸውን እመሰክራለሁ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ታማኙ መካሪያችን ናቸው። አላሁ ስብሓነሁ ወተዓላ አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም፣ ይህ ነብይ እኮ ለነሱ ለአማኞች ከነብሳቸው በላይ ያስብላቸዋል። እንግዲህ ሰው ከነብሱ በላይ ማንም ሊያስብለት አይችልም። ማን ሲቀር? ይሄው ነብዩ ሰለላሁ ዐለይሂ ወሰለም ሲቀሩ። እሳቸው ምን አሉ? በሌላ ሐዲታቸው እሳት እንዳትገቡብኝ መታጠቂያችሁን ይዘዋለሁ አሉ። መታጠቂያ ማለት ቀበቶ። እናንተ ግን አምልጣችሁኝ ትገባላችሁ አሉ። እሳት እንዳንገባ ኸይር ሆኖ ያልጠቆሙት ነገር የለም።
ሸር ሆኖ ያላስጠነቀቁት ነገር የለም። ይሄን ጁምላ አረፍተ ነገር እዩት። ከምስጋና ጀመሩ። ነገሮች ሁሉ የሚገቡት ልንታገዝበት የሚገባው አላህ እንደሆነ አጸደቁ። ከዛስ እመሰክራለሁ አሉ። እቺ የምስክርነት ቃል ብቻ ናት ሁለት ሀገር ሰውየውን ከመከራ ከችግር ነፃ የምታወጣው። ምን የምትለዋ? አሽሃዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ በሰማይም ይሁን በምድር የለም ብለን እንመሰክራለን። ከሱ ውጭ ያሉትስ የሚመለኩት በምንድን ነው? በባጢል ነው። ብቸኛው ፈጣሪ እሱ ነው። እቺን ምስክርነት የመሰከረ ሰው በአምልኮ በኩል አምልኮውን አስተካክሏል። ሁለተኛ በኢትባዕ በኩልስ በመከተል በኩልስ አላህ እዚህ ምድር ላይ ለባሪያዎቹ ተገልጾላቸው አያውቅም። በየዘመኑ ግን መልእክተኞች ይልካል። እነዚህ መልእክተኞችም በአይን አይተውት አያውቁም። በታላቁ መልአኩ በጅብሪል አማካኝነት የአላህን መልእክት በጅብሪል እያደረገ አላህ ለነማን ያስተላልፋል? በየዘመኑ ለሚልካቸው መልእክተኞች። የመጀመሪያው መልእክተኛ ለምድር ህዝቦች ኑህ ዓለይሂ ሰላም ሲላክ በዛ ዘመን የነበሩ ሰዎች ምን ማለት ግዴታ ይላቸዋል? አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ኑሐን አብዱሁ ወረሱሉሁ፣ ኑህ የአላህ ባሪያና መልእክተኛ መሆኑን እመሰክራለሁ ማለት ይጠበቅባቸዋል። በኑህ ያስተባበለ በመልእክተኞች ሁሉ እንዳስተባበለ አድርጎ አላህ ለምን አስቀመጠው? ምክንያቱም አምልኮ የተባለው የሁሉም መልእክተኞች መልእክት ነውና ከዘበት ቀውሙ ኑሒኒል ሙርሰሊን፣ የኑህ ህዝቦች እኮ መልእክተኞችን ጠቅላላ አስተባበሉ አለ። የሚገርመው ግን መልእክተኞች በጠቅላላ የመጡት ከማን በኋላ ነው? ከኑህ በኋላ ነው አይደለ? ስለዚህ የመጨረሻው መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ በሳቸው መልእክት ያላመነ ሰው ስለሳቸው ሰምቶ ሲያበቃ ለምን ይሄን አነሳው? አልገባችሁ? ሊገባን ይገባል አይደል? በዚህ ዘመን ምን የሚሉ ሰዎች አሉ? ከሰማይ የወረዱ ሃይማኖቶች ሶስት ናቸው የሚሉ አሉ። አገራችን ኢትዮጵያ ከሰማይ የወረዱትን ሶስት ሃይማኖቶች እኮ አስተናግዳለች ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም የሚገርመው እስልምናን መካ ላይ መከራው ጠቅላላ ከዱላ ከመሳሰለው ከመራብ ጋር የተገናኘ ነበር። የመዲናን ፊትና ምን አከፋው? ሶስት ጭፍራዎች ሆኑ። መካ ላይ ያሉ ሙስሊም ካፊር ብቻ ነበር የሚታወቀው። እስልምናን እንደ ሙናፊቆች የሚጎዳው የለም። እነማን ናቸው? የእስልምናን ካባ ለብሰው ንግግራቸው ከሃዲያን ጋር እንዲጥምላቸው ሲሉ በእስልምና የሌለ መሐይም የማይናገረውን ንግግር ቴሌቪዥን ላይ ቀርቦ ይናገራል። ኢቲቪ ላይ ነው ቀርቦ ሰውየው ይሄን የተናገረው። አገራችን ኢትዮጵያ ሶስቱን ከሰማይ የወረዱ ሃይማኖቶች አስተናግዳለች አለ። ከሰማይ በላይ ያለው ስንት ነው? አንድ ነው። የላከው ነገር ምንድነው? አንድ ሃይማኖት ነው። ኢነ ዲነ ዒንደላሂ ኢስላም ሲል የዘጋው የመጨረሻው መልእክተኛ ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። እኚህ ውድ ነብይ ለዚህ ሰውዬ የሚሆን አምሳያዎቹ ምን የሚል መልስ ሰጧቸው? ስለኔ መላክ እኮ ይሁዳም ይሁን ነሷራ አይሰሙም አሉ። ከዛም በኔ ላይ ሳያምኑብኝ አይሞቱም የእሳት ቢሆኑ እንጂ። ሹፍ። ስለዚህ ይኸው የመጨረሻው መልእክተኛ ምን መሆናቸውን ራሳቸው ስለ ራሳቸው መሰከሩ። ወአሽሃዱ እመሰክራለሁ አነ ሙሐመደን ሙሐመድ መሆናቸውን አብዱሁ የሚለውን አስምርልኝ። አሁን ልናብራራው ነው። እቺ ቃል በየመስጂዱ በየኹጥባው ትባላለች አትባልም? ነገር ግን አብዱሁ የምትለዋ አትተረጎምም በደንብ። አብዱን ላ ዩዕበድ ባሪያ ናቸው የማይመለኩ። አስምሬም በደንብ። ዛሬ ምን የሚሏቸው ሰዎች አሉ? አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ ይሏቸዋል። ከእስልምና ጓዛቸውን ጠቅልለው የወጡ ሰዎች ቃሉን ስማው። አላሁመ ሰሊ አንድ ነገር በአረብኛ ጀመረ ማለት ውስጡን አትፈትሸውም ማለት አይደለም። ፈትሸው። ማይፈተሸው የአላህ ቃልና ሰሂህ የሆነ የነብዩ ሰለላሁ ዐለይሂ ወሰለም ቃል እንጂ ሰው የተናገረውን ኹጥባ የሚባለውን እቺ ነገር በሸሪዓ ሚዛን እንዴት ናት ብለህ ፈትሽ። ለምን አውቀውትም ይሁኑ ሳያውቁት ውስጣዊ ጠላቶች እስልምናን ከስር ከመሰረቱ እየገዘገዙት ነውና። አላሁመ ሰሊ አላህ ሆይ ሰላትህ በሙሐመድ ላይ ይሁን። አላ ሙሐመድ መገን ነቢይ ማለት ይገርማል። የነብዩ ነገር ማለት ነው። የሁሉ ቀላቢ እርሶ ሁሉም በማብላት በማጠጣት የሚታወቁት የእርሶ ነገር እኮ ይገርማል። ይሄ ንግግር ከእስልምና ያስወጣል አያስወጣም? ወንድሞች፣ አብድ ባሪያ የሆነ ሰው አንድ ቀን ቀልቦ አያውቅም ተቀልቦ እንጂ። አስምር ይሄን። ነብዩ ሰለላሁ ዐለይሂ ወሰለም ተርበው ማለት ነው በህይወት ዘመን በነበሩበት ጊዜ ተርበው ሆዳቸው ላይ ድንጋይ አስረው መዲና ከተማ ላይ በማታ ወጥተው ነበር። አቡበክርም ወጣ፣ ዑመርም ወጣ። ምን አስወጣችሁ ሲሏቸው እርሶን ያስወጣውት ረሃብ እኛንም አስወጣን አሏቸው። ዛሬ የተራቡ የነበሩትን፣ የሞቱትን፣ ተቀላቢ የነበሩትን ነቢዩ ሰለላሁ ዐለይሂ ወሰለም ከመስጂድ ውጭም አይደለም፣ አላህ በብቸኝነት ሊመለክ የሚገባው መስጂድ ውስጥ ምን ይሏቸዋል? መገነቢ የሁሉ ቀላቢ፣ መገነቢ የሁሉ ቀላቢ እየተባለ ከእስልምና የሚያስወጣ ንግግር የት ይነገራል? የአላህ ቤት ውስጥ። ስለዚህ አብዱሁ ባሪያው ናቸው። ሌላው ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። እንደግመዋለን። አላህ ህይወት ሰጥቶን 20 ዓመትም እንኑር በሱ እዝነትና ችሮታ ይሄን ቃል እያልን እንሞታለን። አሁን ሌላ ርዕስ ስለ ቲክቶክ ወጣቶች ምናምን ቢባል ምናምን ይላል ሰው። ዘመን ሲለወጥ ዘመን ለዋጭ ዳዕዋዎች ነው ሰው የሚፈልገው። ላ እቺ ቅያማ የምትቆመው መቼ ነው እናውቃለን? አናውቅም። በዚህ ምድር ላይ አላህ አላህ ወይንም ላኢላሃ ኢለላህ የሚል ሰው ሲጠፋ ቅያማ ይቆማል። ተረዳኸኝ? ቲክቶክ ፌስቡክ አይደለም ጨዋታው። ተውሂድ የያዙ ሰዎች ከሌሉ ቅያማ ይቆማል። ልጨምር አንድ ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻዋ እዚህ ምድር ላይ የምትከሰተዋ ፊትና ምንድናት? ንፋስ ናት። ንፋስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ያቺን ንፋስ አላህ ይልካታል አሉ። ልቡ ውስጥ የጎመን ዘር ፍሬ ኢማን ያለውን ሰው እየመረጠች የምትገል። ቅያማ ሊቆም እኮ ነው። ኢማን ያላቸውን ሰዎች ከወሰደ በኋላ ነው አላህ ቅያማ የሚያቆመው። ስለዚህ ስለ ተውሂድ ጉዳይ ዛሬም እንደው አላህ 30 ዓመትም ቢሰጠን ስለዚህ ሳንናገር አንሞትም ባላህ ፍቃድ። ይሄን ማንናገር ከሆነ ደግሞ ዛሬውኑ ይውሰድን፣ ምንም ጥቅም የለውም ምድር ማጣበብ። ተውሂድ ማትናገር ከሆነ አላህ ይውሰድ፣ ምድርን አጣጣባት። ለምን? ሹፉ من فقه الأنبياء ያዕቁብ አለይሂ ሰላም ሞት አፋፍ ላይ ሆኖ አላህ ምን አለ ስለሱ ክስተት? أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ወደሚቀጥለው ዓለም ተሻገረ። ይሄን ካየ በኋላ መልእክቱን አደረሰ አላደረሰም? አደረሰ። አላህ ምን አለ? ያዕቁብ ሞት አፋፍ ላይ ተጥዶ ነበራችሁን አለ። አልነበርንም። ነቢዩ ሰለላሁ ዐለይሂ ወሰለምም አልነበሩም። አላህ ክስተቱን አመጣው። ልጆቹን ሰበሰበና ያዕቁብ ማን ነው? የነ ዩሱፍ አባት፣ የኢስሐቅ ልጅ፣ የኢብራሂም የልጅ ልጅ። ልጆቹን ሰብስቦ እኔ ከሞትኩ በኋላ ማንን ነው የምታመልኩት አለ። ጥያቄው ስለ ተውሂድ ነበር። ምናመልከውማ ያንተን የአባቶችህን የኢብራሂምን የኢስማኤልን የነ ይስሐቅን የነሱ አምላክ የነበረውን ኢላሃን ዋሂዳ ወነህኑ ለሁ ሙስሊሙን። እኛ እኮ አንድዬ የሆነውን የነዚህን የአባቶቻችንን አምላክ አላህ ነው ምናመልከው፣ ለሱም እጅ የሰጠን ሙስሊሞች ነን አሉት። በሰላም ወደሚቀጥለው ዓለም ሄደ። ስለዚህ ተውሂድ ከሌለ አንኑር፣ ምንም ጥቅም የለውም። ምክንያቱም ከተውሂድ በኋላ ነው አይደለም ሁሉ ነገር የሚገነባው ነው አይደለም ወንድሞቼ? ወላሂ ተውሂድን ብቻ ገና ስታስቡት ደም ማልቀስ የፈለገ ሰው ያለቅሳል። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ የደረሰባቸው እነ ሙስዓብ ኢብኑ ዑመይር መካ ከተማ ውስጥ ከሚገኙ በጣም ሽቅርቅር ወጣቶች ውስጥ የነበረ ነው። في زمن الجاهلية እናቱ በጣም ስለምትወደው ሙስዓብ ተቀብቶ ያለፈውን ሽቶ ሙስዓብ በዚህ ጋር አልፎ ነበር የሚባልለት ነበር። በቦታው እኮ አይተውት አይደለም። የሽቶው ሽታ እሱ ያለፈበት ካለመልቀቁ የተነሳ እስልምና ሲገባ ሁሉን ገንዘቧን ያዘችበት። ተመለስ ወደ አባቶቻችን መንገድ ስትል ወደ ሽርክ ጠራችሁ፣ አልመለስም አለ። ሱብሃንአላህ። እነ ሙስዓብ በዛ በሽቶ ከላይ እስከታች ሲርከፈከፉ የነበሩት ለተውሂድ ሲሉ መጨረሻ ላይ ግን ጭንቅላቱ ሲሸፈን ተከፍኖ ማለት ነው ሞቶ እግሩ የሚደርስ ድረስ አልሆን እያለ ከፈኑ እግሩ ያጥራል። እግሩን ሲሸፍኑት ጭንቅላቱ ይከፈታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ጭንቅላቱን ሸፍኑት፣ እግሩ ላይ ቅጠል ጣሉበት አሉ። እንዲህ አይነት ዲን ነው ተውሂድ ማለት። ለተውሂድ ሲባል እንጂ አሰብከው ሽቶ አንተ ስታልፍ አልፈሃል በቦታው ሙስዓብ አለፈ የተባለበት በዲን ረዲየላሁ አንህ ወረዱ አንህ የተባለላቸው በዚህ ምክንያት ነው። ዛሬ ስንቶቻችን ነን አንዴ ከሰማን ስለ ተውሂድ ድጋሚ መስማት አንፈልግ? እንፈልጋለን እንዴ? አላህ ካዘነላቸው የተውሂድን ቀድር በትክክል ከተረዱት ሰዎች ውጪ ይሄ ተውሂድ ሽርክ ምናምን የሚባለው አርዕስት ሲደጋገምም ብዙ የማይስባቸው ሰዎች አሉ። አይታችኋል አላያችሁም? በ social media ስለ ሽርክ አንዴ ከተነገረ አይበቃም ወይ ምናምን የሚል ትውልድ ያለበት ውስጥ እኮ ነው ያለነው። ስለዚህ عبده የነብዩ ባርነት ሌት ተቀን ሊነገር ይገባል። ምክንያቱም እኛ ሀገር ላይ ነብዩ ማለት ምንድን ናቸው? ለአብዛኛው ሰው እባካችሁ ተደሰቱ መውሊድ የመጣችሁ ከነ አስሐባዎቹ ነቢ መጡላችሁ ብለው ሰዎች በድፍረት ማይክሮፎን ይዘው የሚናገሩበት አገር ላይ ነው ያለነው። መዲና የተቀበሩት ነብዩ ሰለላሁ ዐለይሂ ወሰለም በድፍረት ምን የሚሉ ሰዎች አሉ? እስልምና ላይ ሲቀጥፉ እባካችሁ ተደሰቱ መውሊድ የመጣችሁ ከነ አስሐባዎቹ ነቢ መጡላችሁ። እንግሊዝኛ ነው የተናገርኩት፣ አረብኛ ነው የተናገርኩት፣ አማርኛ ነው። በሚያሳዝን ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ከንግግር ድግምት አለ እንዳሉት ደጋሚዎች ስለሆኑ እነዚህ ሰዎች በምላሳቸው በዛ በቅላጼ ድምጻቸው እያደረጉ ሰውን ከእስልምና የሚያስወጣ ንግግር ይናገራሉ። እኛ ደግሞ ባላህ ፍቃድ በሱ እገዛ ምንም ኩራት ሳይጨመርበት ወላሂ አላህ ስለመራን እንጂ በተለይ ፊደል ስትቀምስ የሚያረግህን ነገር ልንገርህ። ብዙ ወንድሞቻችን ስላሉ እንደኛ ይሄ ዲግሪ ምናምን ሲይዙ የሚቀጥለው የአገሪቱ ምርጫ ላይ ዝም ብለን እጃችንን አጣጥፈን ነው መቀመጥ ያለብን። ከረባቷን ነካ ነካ፣ መነጸሯን ዝቅ ዝቅ። አገሪቱ ላይ እኮ በሽርክ ጉዳይ እኮ ተሳትፎ አያደርግም። ይሄን ሽርክ እንዴት እናጥፋው ምናምን እኮ አይልም። በቃ አገሪቱ ላይ ምርጫ ደርሷልና ወደ እነዚህኛው ፓርቲ ብንጠጋ ይሻላል። የፈረደበት ደግሞ ለሙስሊሙ የሚባል ነገር አለ። ወላሂ ለሙስሊሙ አይደለም። ወላሂ ለሙስሊሙማ ያሰበ አባት ሞት አፋፍ ላይ ሆኖ ልጆቹን ስለምን ጠየቃቸው? ስለ ተውሂድ አይደለ? ሂድ አሁን በየቻናሉ አሁን የሀገሪቱ ምርጫ ደረሰ አይደል? ሙስሊሞችን ተመልከቷቸው። አላህ ያዘነላቸው ሲቀሩ አላህ ያዘነላቸውማ እዚህ ቆሻሻ ፖለቲካ መንደርም አይደርሱ። ስለ እስልምና ማውራት አይፈልጉም። አሁን በዚህ ሰዓት ስለ ሽርክ ይወራ ቢባል መስማት አይፈልጉም። ከዛ የትኛው ፓርቲ ለሙስሊሞች ይኸው አላልኳችሁ? ማጭበርበሪያዋ ለኛ ለሙስሊሞች ምን ፓኬጅ ይዞ መጥቷል? ምርጥ ነገር። ካፊር ምንም ነገር ይዞልህ አይመጣም። ስራህ ምርጥ ነገር ይዞልህ ይመጣል። ካሳመርክ አላህ ያሳምርልሃል፣ ካበላሸህ አላህ ያበላሽብሃል። إن تنصروا الله ينصركم ويثبت أقدامكم። ይሄን አሳካ አላህ ያሳካልሃል። ምርጫ ላይ ግን አንዴ አይደለም 30 ጊዜ ብትወዳደር ለነፍስህም ለሙስሊሞችም የማይጠቅም ነገር ሳታመጣ ቀብር ትገባለህ። ስትጠየቅ ሃ ሃ ትላለህ። ተውሂድን ግን 5 ዓመት ብትማር አላህ 30 ዓመት ቢያኖርህ 25 ዓመት ለሰዎች ትጠቅማለህ። في الدنيا والآخرة ከነ ነብዩ ሰለላሁ ዐለይሂ ወሰለም ጎራ ተመድበህ العلماء ورثة الأنبياء እየተባልክ ትኖራለህ፣ በሰላም ትሞታለህ። እስቲ አስቡት ዲግሪ ምና እነዚህ ማስተርስ ይዘናል የሚሉ ወንድሞቻችን ይሄ አርስት አይጎረብጣቸው? በጣም ነው የሚጎረብጣቸው። የሚያሳዝን እኮ ነው። ይሄ አርስት ሊጎረብጠው የሚገባው ለማን ነበር? ለካፊር ነው አይደለም? አላህ ምን አለ? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر من دونه إذا هم يستبشرون። እነዚያ በአላህና በመጨረሻው ቀን የማያምኑ ሰዎች አላህ በብቸኝነት ሲወሳ ይጨንቃቸዋል አለ። እነዚህ ወንድሞቻችን እንደሚጨንቃቸው ሽርክ የሚሰሩትን እኮ አይደለም እያልኩ ያለሁት። ሽርክ የሚሰሩት አንዴ ለይቶላቸዋል። ይሄ ዲግሪ ማስተርስ ኮፍያ ጭነናል የሚሉት ሰዎች ይሄ ነገር ለዱንያ መስተካከያ ሰበብ እንደሆነ እንኳን አልገባቸው። በል እንዲያውም ሰበብ እንደሆነ አለመግባቱ እኮ አይደለም፣ የሙስሊሞችን አንድነት የሚበትነው ይሄ አርስት ነው ይላሉ። ተውሂድ የሙስሊምን አንድነት ሳይሆን የሚበትነው የሽርክና የተውሂድን መስመር ይለያል። እውነት ነው አይደለም? የተውሂድ ሰዎች አላህ ብቻ ይጠራ፣ ነብዩ በፍጹም ሊጠሩ አይገባም ሲባል በጣም ደስ ይለዋል። ከዛ ምን እንላለን? እንወዳቸዋለን እኚህን ሰውዬ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد ብለን ምን እናደርጋለን? ነብዩ ላይ ሰለዋት እናወርዳለን። ሰለዋት እናወርዳለን፣ ግን በፍጹም አይመለኩም። አስምርልኝ ይሄን በፍጹም። ወረሱሉሁ መልእክተኛውም እኮ ናቸው። ማንም ሊያስተባብላቸው የማይችል ማንም ማለት ነው። ዛሬ ይሁዳና ነሷራ ያስተባብሏቸዋል። ሞት አፋፍ ላይ ሆነው ግን ይጨነቃሉ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። በሳቸው ነብይነት ሳያምን የሞተ ሰው في الدنيا والآخرة እንደሚከስር። ሰለላሁ ዐለይሂ በሳቸው ላይ ያላህ ሰላም ይሁን ሰለዋቱ ይውረድባቸው፣ ወአላ አሊሂ በቤተሰቦቻቸውም ላይ፣ ወአስሓቢሂ በባልደረባዎቻቸውም ላይ፣ ወመን ተበዐሁም እነሱን የተከተላቸው፣ ቢኢሕሳኒን በበጎ የተከተላቸው፣ ኢላ የውም ዲን እስከ ቅያማ ድረስ። እዚህ ጋር والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። أهل السنة والجماعة ልዩ የሚያደርጋቸው ነገር ቁርአንና ሐዲስን ብድግ አድርገው እንደ ማስረጃ ይጠቀሙ። ይሄን ቁርአንና ሐዲስ ማን በተረዳው መንገድ ነው ምን የሚያደርጉት የሚረዱት። አላህ ለዛ ነው والسابقون الأولون እነዚያ ቀደምቶቹ፣ من المهاجرين ከስደተኞቹ፣ والأنصار ከማ የመዲና ሰዎች እንግዳ ተቀባይ የሆኑት። አሁን አስምርልኝ ከዚህ ቀጥሎ የምትመጣውን ቃል፣ والذين እነዚያም ደግሞ አለ እነማ اتبعوهم እነዚህን የተከተሏቸው ማንና ማንን? ሙሃጂርና አንሷሮችን። በምን የተከተሏቸው? በኢሕሳን በበጎ የተከተሏቸው። ረዲየላሁ አንሁም ወረዱ አን አላህ ከነሱ ወዷል፣ እነሱም ከሱ ወደዋል። አሁን እንድታሰምሩልኝ የምፈልገው አላህ ከነሱ ለመውደዱ እነሱ ከሱ ለመውደዳቸው ሶሃባዎች ላይ ምንም መስፈርት አላስቀመጠም። አላህ ዝም ብሎ ምን አለ? والسابقون الأولون من المهاجرين والأنصار አለ። ቀደምት ሶሃባዎች ከሙሃጂርና ከአንሷሮች አለ። والذين ይኸው መጣ ሸርጥ። እነዚያ ደግሞ እነማ اتبعوهم እነሱን የተከተሏቸው በምን? በኢሕሳን። አሁን ወደ አህባሾችና ወደኛ ልዩነት አንድ ምሳሌ ላምጣ። ለምሳሌ እኛ ምን እንላለን? የሞተን ሰው መለመን አይበቃም እንላለን አንልም? እንላለን። ደረጃው የፈለገ ትልቅ ቢሆን ሊለመን የሚገባው አንድ አምላክ አላሁ Subhanahu Wa Ta'ala ብቻ ነው፣ የማይሞት ሕያው የሆነ እንላለን አይደል? አህባሾች ምን አሉ? የሞተን ሰው መለመን ይበቃል አሉ። ከዛ ማስረጃ የሚያመጡት የትኛውን ሐዲስ ነው? ልብ በሉ፣ ቁርአንና ሐዲስን በሶሃባዎች መንገድ መረዳት አይደል ያለው? እነሱ ቁርአንና ሐዲስን በራሳቸው መንፈስ ነው የሚረዱት። ምን አሉ? ሐዲስ አለን አሉ፣ ቡኻሪ የዘገበው አሉ። ምን አይነት ሐዲስ ይሆን ስንል እኛ የሞተን ሰው መለመን አይበቃም ብለን የምንጠቀመው ማስረጃ እነሱ የሞተን ሰው መለመን ይበቃል ብለው ማስረጃ ይጠቀሙታል። አሁን አእምሯቸው ታሞ አይደለም፣ ልብ በሉ፣ ልባቸው ታሽጎ ነው። ለምን? በሸሪዓ እጅህን ካልሰጠህ ላላህ ማስረጃዎች ልብ ይታሸጋል። ይሄ እንዳትጠራጠር። ማስረጃ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ትርጉም መልእክተኛውን የሚጻረር የሆነ ሐቅ ከተገለጸለት በኋላ ከአማኞቹም መንገድ ውጭ ሌላን መንገድ የሚከተል፣ ከነማ መንገድ ውጭ? ከሶሃባዎች መንገድ ውጭ በተሾመበት መንገድ ላይ እናስቀምጠዋለን፣ በዞረበት እናዞረዋለን፣ መመለሻውንም ጀሃነም እናደርገዋለን። መመለሻነቷ ከፍ አለ ጀሃነምን። ሐዲሱን እናምጣው። ዑመር ኢብኑል ኸጣብ ረዲየላሁ አንህ እንዲህ ሲል ተናገረ። አላህ ሆይ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ዘመን ዝናብ ስናጣ ዝናብ እንድታዘንብልን በሳቸው ተወሱል እናደርግ ነበር። ምን ማለት ነው? ምን ማለት ነው? እስቲስቃ ዝናብ ሲጠፋ የሚሰገደው ሰላት ምንድነው የሚደረገው? ከኛ ውስጥ ምርጥ የሚባለው ሰው በእድሜ ትልቅ የሆነው ከፊት እናደርግና እኛ ከኋላ ሆነን ማእሙም እንሆናለን። እሱ ኢማም ሆኖ አላህን ይለምነዋል። ይሄ ምን ይባላል? ተወሱል። ዑመር ምን አለ? ነብዩ በሕይወት በነበሩበት ዘመን ሰለላሁ ዐለይሂ ወሰለም በነብዩ ተወሱል እናደርግና ዝናብ ትሰጠን ነበር። አላለቀም ሐዲሱ። አሁን ደግሞ ነብዩ የሉም አሉ እንዴ? የሉም፣ ሞተዋል። በሳቸው አጎት አባስ ተወሱል እናደርጋለን ዝናብ ስጠን። ሰጣቸው አልሰጣቸውም? ሰጣቸው። ምን ሆኖ? አባስ ከፊት ሆኖ አሰገደ፣ አላህም ዝናቡን አዘነበላቸው። ከዚህ ሐዲስ ምን ይዘው በሞተ ሰው ወይንም የሞተን ሰው መለመን እንደሚቻል ነው ወይስ እንደማይቻል ነው? እንደማይቻል ነው። ለዛ ነው ቁርአንና ሐዲስን ሶሃባዎች በተረዱት መንገድ እንረዳ የምንለው። አህባሾች ልባቸው የታሸገው በዚህ ነው እንጂማ ማለት ነው። ስለ ደረጃ ቢወራ አይደለም በህይወት ኖረው ሞተው እንኳን ነብዩ ሰለላሁ ዐለይሂ ወሰለም ደረጃ ላይ የሚደርስ አለ እንዴ? የለም። በነብዩ ደረጃ የሆነብህ እኮ ማለት ብቻ እንችል ነበር። ጥያቄው ግን ምንድነው? ተወሱል ዱዓ የሚሰራው ዝናብ በጠፋ ወቅት በህይወት ያለ ሰው ከፊት ሆኖ ኢማም ሆኖ ያሰግዳል። ተጠሪው ማን ነው? ማይሞተው አላህ ነው። አላህ ይለመናል፣ አላህ ዝናብ ያዘንባል። ልክ እንደዚህ ወደ ሁለተኛ የአህባሾችና የኛ ምሳሌ ልምጣላችሁ። እኛ ምን እንላለን? ወአነል መሳጅደ ሊላህ فلا تدعوا مع الله أحدا። መስጂዶች በጠቅላላ ያላህ ናቸው። ከአላህ ሌላ ሌላ አንድንም አካል ማንንም አትጣሩ ብሏል እንልና ምሳሌውን ስናመጣ ምን እንላለን? ወላ ጅብሪል ከመላኢካም ቢሆን፣ ወላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰው ልጆች አለቃም ቢሆን፣ ወላ ዒሳ ዐለይሂ ሰላም ሁለተኛ ሰማይ ላይ ያለውም ቢሆን፣ ወላ ወልይ፣ ወላ ጂን፣ ወላ ዛፍ፣ ወላ ድንጋይ፣ ወላ ሚታይ ወላ ማይታይ እንላለን አይደል? أحدا ስላለ አህባሾች በድፍረት ምን ይላሉ? እነዚህ ወሃቢዮች እኮ ልባቸው ተደፍኗል አሉ። እንዴት ሲባሉ ለድንጋይና ለዛፍ የመጣው ለወልዮች ይፈስሩታል አሉ። አየህ፣ ልባቸው ሲታሸግ ድንጋይ ሆነ ነብይ ሆነ ልዩነቱ ምንድነው? አላህ ምን አለ? واعبدوا الله ولا تشركوا به شيئا። አላህን በብቸኝነት አምልኩት፣ በሱ ላይ ማንንም ምንንም شيئا ምንድናት? ነኪራ ናት አይደለች? እንጂማ አይ የኛን ወልዮች አትንኩብን ከሆነ ጥያቄው ዒሳ ሲመለክ ሽርክ ነው ልንል፣ አብሬት ሲመለክ ዝም ልንል ነው ማለት ነው። ለዛ እኮ ነው አብዛኛው ራሱን ወደ ሙስሊም የሚያስጠጋ ዳኢ ተብሎ በቴሌቪዥን ላይ chance ቢያገኝ ነሷራዎች ስለሚያመልኩት ዒሳ ለከፍ አድርጎ ይወርዳል። ነው አይደለም? ነው አይደለም? ለከፍ አድርጎ ይወርዳል። ሙስሊም ዳኢ ነው፣ ልብ በል። እኛ መሃል ስላሉት ስለነ አብሬት ስለነ አልከሶ ግን ሳይናገር ይወርዳል። ይሄ እንደው በአላህ ይሁንባችሁ፣ አላህ ስራዬን ሁሉ ይቆጣጠርብኛል ካል እድፍህን ነው አይደለም መጀመሪያ የምታስለቅቀው ነው አይደለም? አገሪቱ ላይ ሌላ ሃይማኖት አለ ምናምን በዛ የምትል ከሆነ መጀመሪያ አንተ ውስጥ ያለውን ሶፍ ዞረን ሶፍ ይስተካከል ነው አይደለም የምንለው? ከእግር ለእግር ከሚሰራው ሶፍ በላይ በአቂዳ ልባችን ይተሳሰር። አብሬት ሲባል ሁላችንም እንጸየፈው። ይሄን ያውም ከደርግ ራሱን ማስጣል ያልቻለ ሰው ደርግ ወሰደና ገደላቸው ከነ ልጃቸው ከነ ተከታዮቻቸው። በሚገርም ሁኔታ እኚህን ሰውዬ የሚያመልኩ ሰዎች እስካሁን ድረስ ይመለሳሉ ብሎ ይገምታሉ። የሚገርም እኮ ነው። ደርግ ወስዶ ገሏቸዋል። ይሄ ወልይ ምናምን በሚሉት ራሱ ብንሄድ ያ ወልይ እኛ ሀገር ላይ ትክክለኛ ትርጉሙ ስለሌለ ከደርግ ሃይማኖት የለም ካለው ሰውዬ ከነመንግስቱ ራሳቸውን ያላስጣሉትን ሰዎች ዛሬ ሰው ምን ያደርግላቸዋል? የአብሬት መውሊድ፣ የመገርገቢያው ቡና፣ ቡናቸው ሲጠጣ እኮ ከተወራ ሙሉ ቡናው ይደፋና ድጋሚ ቆላ። በዚህ ኹሹዕ ሰላት ላይ ጃኬቱ የሚያስተካክል፣ ጸጉሩን የሚያክ፣ ጫቱን በደንብ ተጉመጥምጦ ሳያጸዳ የሚሰግድ ሰው የአብሬት ቡና ሲሆን እንደዚህ አይደለም። ከሁሉ ግን የሚገርመው ግጥማቸው ነው። ለዚህ ሰውዬ የገጠሙለት ከተግባሩ ጋር የማይሄድ ግጥም። የአበራ ሙዝ አባት የማይደፈር አቤት ይታይልኝ ምነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር ከእጃችሁ ከእጅዬ ቆም ያለው ከበር ሀጃዬን አውጡልኝ በዛሂር በሲር። አንድም ግጥሙ ላይ ያለው ነገር ከሰውየው ጋር አይሄድም። ይሄን የሽርክ መንዙማ የተናገረው ሰውዬ አሁንም ድረስ በሽርክ መንዙማው ቀጥሏል። ይመለሳልም እንዳትል። ስለዚህ እንቀጥላለን እኛ ዳዕዋችንን ከዚህ ሰውዬ ማስጠንቀቅ፣ አላህ ኢኽላስ ይስጠን፣ ወደሱ ለመቃረብ ሰዎች እንዲርቁት እሱም እንዲቶብት። የአበራ ሙዝ አባት ማለት የአብሬት ሼክ ማለት የማይደፈር አሏቸው። ደርግ ደፍሯቸው ሲያበቃ አቤት ይታይልኝ እስቲ እዩልኝ ጉዳይን ምን ነው የኔም ዱር የኔን መከራ እዩልኝ አሏቸው። አዩብ አለይሂ ሰላም أني مسني الضر وأنت أرحم الراحمين፣ እኔን እኮ ጉዳት አገኘችኝ አንተ እኮ ከአዛኞች ሁሉ በላጭ አዛኝ ነህ ብለው አዩብ ወደ አላህ ይዞራሉ። ይሄው ይሄ ሰውዬ ወደ ማን ይዞራል? አቤት ይታይልኝ ምን ነው የኔም ዱር የኔን ጉዳት እዩልኝ አላቸው። ዙሩልኝ ጌቶቼ በአውን በነስር። አውን ማለት እርዳታ ነው፣ ነስር ማለት ድል ነው። ድልና እርዳታ ስጡኝ አላቸው። አንዱንም ማድረግ አልቻሉም፣ አይችሉም። ከዛስ ምን አለ? ከእጃችሁ ከእጅዬ ቆም ያለው ከበር ሀጃዬን አውጡልኝ። በዛሂር ማለት በግልጽ ማለት ነው። በሲር ማለት ሰው ሳያይ ሀጃዬን አውጡልኝ ይላቸዋል። አብዛኛው ጉራጌ ማህበረሰብ በአብሬት አምልኮ የተለከፈ ነው አይደለም? ነው አይደለም? ወንድሞቼ ነው። አንዴ በጣም ያዘንኩት አንዱ ደፋር ምን አለ? ሳዳት አማራ ነው ምን አገባው ስለ ጉራጌ ሽርክ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ አማራ አይደለሁም፣ ጉራጌም አይደለሁም፣ ስልጤም አይደለሁም፣ የአደም ልጅ ነኝ። በቃ ማን ምን ያመጣል? እንዲሁ ዝም ብዬ አማራ ከሚባሉ ቤተሰቦች ተገኘው እንጂ አማራ ሆኜ ጀነት መግባት እችላለሁ? አልችልም። ስልጤ ሆኜ ኦሮሞ ሆኜ ጀነት መግባት እችላለሁ? አልችልም። ተውሂድን ግን ከያዝኩኝ في الدنيا والآخرة ሰዓዳ ነው አይደለም? ተመልከት፣ ሰው አልሳካ ሲለው በዚህ መንገድ ይመጣል። እኔ ዘንድ ጉራጌ ውድ ነው፣ ስልጤ ውድ ነው፣ ኦሮሞ ውድ ነው፣ አማራ ውድ ነው፣ አረብ ውድ ነው፣ አጀም ውድ ነው። ምን እስከያዘ ድረስ? ተውሂድን እስከያዘ ድረስ።
አበቃ። ከተውሂድ ውጭ ከሆነ ከአንድ እናት ከአንድ አባት የተወለደውን ሰባት ነን እኛ ቤት፣ አንዳቸውንም አልፈልጋቸው ከተውሂድ ውጭ ከሆኑ። የተውሂድ ሰዎች ይበቁኛል። ለምን? ስሞት ወሳኙን ነገር ነብዩ ነግረውኛል ሰለላሁ ዐለይሂ ወሰለም። አንድ ሰው ሙስሊም ሆኖ አይሞትም አሉ። በሱም ላይ 40 በአላህ ላይ ያላጋሩ ሰዎች አይሰግዱበትም አሉ። አላህ ምልጃቸውን ቢቀበለው እንጂ ነገሩ ሁሉ እኮ ተገልጾ አብቅቷል። ስለዚህ የተውሂድን ጉዳይ ችላ እንዳንለው። ወሰለመ ተስሊመን ከሲራ ብዙ የሆነን ሰላምን አላህ ያውርድባቸው። አማ ባዕድ ከዚህ በመቀጠል ፈሃዚህ ሪሳለቱን ይቺ እኮ ሪሳላ ናት። ሪሳላ ማለት እንደ ኪታብ ትልቅ ያልሆነ አጠር ያለች ጥንክር ማለት ነው። ሙኽተሰረቱን አጠር ያለች ፊ በዚህ ጉዳይ ላይ አርስቱ ምንድነው? ኑር ተውሂድ የተውሂድ ብርሃን፣ ወዙሉማት ሽርክ የሽርክ ጽልመቶች ወይንም የሽርክ ጨለማዎች፣ በየንቱ ፊሃ በሷ ውስጥ እኮ አብራርቼባታለሁ አሉ ሼክ። መፍሁም ተውሂድ የተውሂድን ግንዛቤ አብራርቼባታለሁ። ወአዲለተሁ ማስረጃዎቹን፣ ወአንዋዐሁ አይነቶቹንም፣ ወተመራቲሂ ፍሬዎቹንም፣ ወመፍሁም ሽርክ የሽርክንም ደግሞ ማስገንዘቢያ እኮ አብራርቼበታለሁ። ወአዲለተ ኢብጣሊሂ ውድቅ መሆኑንም ደግሞ በማስረጃዎች እኮ አምጥቻለሁ። ወሸፋአተ ምልጃ የተባለውንም አርስት እኮ አንስቻለሁ። አልመንፊየተ ውድቅ የሆነውን፣ ወልሙስበተተ የተረጋገጠ የሆነውንም፣ ወአስባብ ሰበቦቹን፣ ወወሳኢል አዳራሾቹን፣ አሽርክ ወደ ሽርክ የሚያደርሱ ሰበቦቹንና ምኖቹን መዳረሻዎቹንም ጠቅሻለሁ። ወአንዋዐሁ አይነቶቹንም የሽርክ ጠቅሻለሁ። ወአቅሳመሁ ያው ነው ተቀራራቢ ናቸው። ወአድራረሁ ጉዳቱንም እንደዚሁ፣ ወአተረሁ የሚፈጥረውንም ተጽዕኖ እንደዚሁ ጠቅሻለሁ አሉ። ወላ ሸከ ምንም ጥርጥር እኮ የለውም አነ ተውሂድ ተውሂድ እኮ ኑሩን ብርሃን እኮ ነው። ይወፍቁላህ አላህ የሚገጥመው የሆነ ለሁ ለሱ ለተውሂድ መን የሻኡ የፈለገውን ሚን ዒባዲሂ ከባሪያዎቹ የፈለገውን እኮ ተውሂድ ይገጥመዋል። ወሽርከ ሽርክ ደግሞ እንደዚሁ ظሉማቱን ጨለማዎች እኮ ናቸው። ባዕዱሃ ፈውቀ ባዕድ ከፊሉ በከፊሉ ላይ እኮ የተነባበሩ ጨለማዎች ናቸው። ዩዘይኑ ሊልካፊሪን ለከሃዲያን አላህ ያስጌጠዋል። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ አወመን ካነ መይተን ያ የሞተ ሰው እንደሆነው ምሳሌው ነውን? ፈአሕየይናሁ ሕያው አደረግነው እኮ ከሞተ በኋላ ሽርክ ላይ ከነበረ በኋላ ሕያው አደረግነው። በምን ሰበብ? ወጀዐልና ለሁ ኑር ለሱም እኮ ብርሃንን ሰጠነው፣ ቁርአንና ሱናን አስገነዘብነው። የምሺ ቢሂ ፊናስ በሰዎች መካከል የሚሄድበት የሆነ ከመመተሉሁ አምሳያው ልክ እንደዛ ሰውዬ ነው እንዴ? ፊ ዙሉማት ጨለማዎች ውስጥ ያለ ለይሰ ቢኻሪጂነ ሚንሃ ይህ ግለሰብ ደግሞ ከነዚህ ጨለማዎች መውጣት አይችልም። ከዛሊከ ልክ እንደዚሁ እኮ ዙይነ ሊልካፊሪን ለከሃዲያን እኮ ተጌጠላቸው ማ ካኑ ያዕመሉን ይሰሩ የነበረው እኮ ተጌጠላቸው። እንግዲህ በብርሃንና በጨለማዎቹ መካከል በተውሂድና በክህደት መካከል ያለውን አላሁ ስብሓነሁ ወተዓላ በዚህች አንቀጽ ቁጭ አድርጎ አስቀመጠው። ወቀድ በየነ አላሁ ዐዘ ወጀል አላሁ ስብሓነሁ ወተዓላ እኮ በእርግጥ አብራርቶታል። አነሁ እሱ አንዘለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም በነቢዩ ሙሐመድ ላይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ማውረዱን፣ አልአያቲ አንቀጾችን ማውረዱን፣ አልዋዲሓቲ ግልጽ ያሉ የሆኑ፣ ወደላኢለ ማስረጃዎችን፣ አልባሂራቲ በብርሃን በነጸብራቅ የተሞሉ የሆኑትን፣ ወአዕዘሙሃ ታላቋ እኮ አልቁርአኑል ከሪም ታላቁ ቁርአን እኮ ነው። ሊዩኽሪጀ ናስ ሰዎችን ሊያወጣ ቢኢርሳል ረሱል መልእክተኛውን ሰለላሁ ዐለይሂ ወሰለም በመላክ ወቢማ አንዘለ ዐለይሂ በሳቸው ላይ ባወረደው ሚነል ኪታቢ ከቁርአን በኩል ወልሕክመቲ ከሱናም በኩል ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ኡቲቱል ቁርአን ወሚስለሁ ማዐህ ቁርአንንና ከሱ ጋር አብሬ አምሳያውን ተሰጥቻለሁ አሉ። እሱ ምንድነው? ሱና ነው። ሚነ ዙሉማቲ ከጨለማዎች፣ አልደላለቲ ከጥመቶች፣ ወሽርክ ወልጀህል ከነዚህ ሁሉ ያወጣል። ኢላ ኑሪል ኢማን ወደ እምነት ብርሃን፣ ወተውሂድ ወደ ተውሂድም እንደዚሁ፣ ወልዕልም ወደ እውቀት፣ ወልሁዳ ወደ ምራቻ።
ከነዚህ መጥፎ ነገሮች አውጥቶ ወደ እነዚህ ቅን ነገሮች ይመራል ቁርአንና ሱና። ቃለ ሱብሓነህ ጥራቻ ይገባውና አላሁ ስብሓነሁ ወተዓላ ሁወ አለዚ እሱ እኮ አላህ ነው ዩነዚሉ የሚያወርድ የሆነ አላ አብዲሂ በባሪያው ላይ አያቲን በይናት ግልጽ የሆኑ አንቀጾችን ሊዩኽሪጀኩም ሊያወጣችሁ ሚነ ዙሉማቲ ከጨለማዎች ኢለ ኑሪ ወደ ብርሃን ወኢነላሃ አላሁ ስብሓነሁ ወተዓላ እኮ ቢኩም በእናንተ ላይ ለረኡፉ ረሒም በእርግጥ ሩህሩህና አዛኝ ነው። አላህ ለሰው ልጆች ካዘነባቸው ነገሮች ትልቁ ውስጥ መልእክተኞችን መላኩ መለኮታዊ ራእይ አውርዶ ሰዎችን ከጨለማዎች ወደ ብርሃን ማውጣቱ ነው። ወቀድ ቀሰምቱ በእርግጥ እኮ ከፋፍየዋለሁ አልበሕሰ በሕስ ማለት ጥናት ማለት ነው። የኪታቡን ጥናት ኢላ ሙብሐሰይን ወደ ሁለት ጥናቶች ከፍየዋለሁ። ወተሕተ ኩሊ መብሐሲን በእያንዳንዱ ጥናት ውስጥ መጣሊቡ ነጥቦች እኮ የሚዳሰሱ አሉ። አላ ነሕዊል አቲ በሚከተለው መልኩ የሚዘረዘሩ ነጥቦች እኮ አሉ። ምንን ይመስል? አልመብሐሱል አወል የመጀመሪያው ጥናት የሚያጠነጥነው ኑሩ ተውሂድ ተውሂድ ላይ ነው ማለት ነው። ከዛ በኋላ ነው ሁለተኛ ጥናት ላይ ሄዶ ስለ ሽርክ የሚያብራራው። አልመጥለቡል አወል የመጀመሪያው ተፈላጊ ነገር መጥለብ ማለት ተፈላጊ ነገር መፍሁሙ ተውሂድ ተውሂድ ምን እንደሆነ መገንዘብ ወይንም ማስገንዘብ። አልመጥለቡ ثاني ሁለተኛው የምንፈልገው ነገር እኮ ከዚህ ትምህርት አልበራሂኑ ማስረጃዎችን ማምጣት እኮ ነው። ፊ በማጽደቅ ላይ ኢስባት ተውሂድ ተውሂድን በማጽደቅ ላይ ማስረጃዎችን መደርደር። አልመጥለቡ ثالث ሶስተኛው ደግሞ አንዋዑ ተውሂድ የተውሂድ አይነቶችን በዝርዝር ማስቀመጥ። አልመጥለቡ ራቢዑ አራተኛ የሚፈለገው ነገር እኮ ሰመራቱ ፍሬዎቹ አተውሂድ የተውሂድ ፍሬዎች ወፈዋኢዱ ልክ እንደዚሁም ያሉት የሚያስገኙት ጥቅሞች። ይሄ እንግዲህ መብሐሱል አወል ነው የመጀመሪያ ጥናታችን ላይ ደግሞ ለዚህ ለእያንዳንዳቸው ምን ይመጣለታል? ብዙ ማስረጃዎች ይመጣሉ። አልመብሐሱ ثاني ሁለተኛው ደግሞ ጥናታችን ظሉማቱ ሽርኪ የሽርክ ጨለማዎች። አልመጥለቡል አወል እዚህ አርዕስት ላይ ደግሞ የመጀመሪያ የሚፈለገው ነገር መፍሁሙ ሽርኪ ሽርክ ማለት ምን ማለት እንደሆነ መዘርዘር ይሆናል። ወልመጥለቡ ثاني ሁለተኛ የሚፈለገው ነገር ደግሞ አዲለቱ ኢብጣል ሽርኪ የሽርክን ውድቅነት ምናሳይበት ይሆናል። ማስረጃዎችን እንዘረዝራለን። አልመጥለቡ ثالث ሶስተኛው የሚፈለገው ነገር ደግሞ አሸፋዓቱ ምልጃ ወደ ሽርክ የሚወስደው ምልጃ ነው አይደለም? ቃሉ ሊዩቀሪቡና ኢለላሂ ዙልፋ ሸፋአ የሚሉ ቃሎች ስለሆነ ያሉት እያንዳንዳቸው ባላህ ፍቃድ በዝርዝር ይታያሉ። አልመንፊየቱ ምልጃ ሆና ደግሞ ውድቅ የሆነቻለች፣ ወልሙስበተቱ በሸሪዓ ደግሞ የተረጋገጠቻለች። አልመጥለቡ ራቢዑ አራተኛው ደግሞ የሚፈለገው ነገር ሙስቢጉ ኒዓሚ ጸጋዎችን አልባሽና አጉራሹ በእኛ ላይ አፍሳሹ ማነው? እሱ አላሁ ስብሓነሁ ወተዓላ። አልሙስተሒቁ እሱ እኮ ነው የተገባ የሆነው ሊልዒባደቲ ለአምልኮ የተገባ የሆነው እኮ ሙስቢጉ ኒዓም ጸጋውን ከሰማይ አፍሳሽ የሆነው የፈድሉ ባለቤት እኮ ነው። ወስአሉላህ ሚን ፈድሊህ የተባልነው። አልመጥለቡል ኻሚሱ አምስተኛ የሚፈለገው ነገር አስባቡ ሰበቦቹ ወወሳኢሉ መዳረሻዎቹ አሽርኪ ወደ ሽርክ ባላህ ላይ ወደ ማጋራት የሚያደርሱ የሆኑ ሰበቦችና መዳረሻዎቻቸው እነማን ናቸው የሚሉትም እንደ አርስት በማስረጃ ይመጣል። አልመጥለቡ ሳዲሱ ስድስተኛ የምንፈልገው ነገር ደግሞ አንዋኡ ሽርኪ የሽርክ አይነቶች ወአቅሳሙሁ ክፍልፋዮቹ ደግሞ እነማን ናቸው የሚለውንም እናያለን። አልመጥለቡ ሳቢዑ ሰባተኛ የሚፈለገውም ነገር አድራሩ ሽርኪ የሽርክ ጉዳት ወአተሩሁ የሚፈጥረው ደግሞ ተጽዕኖ ኡማው ላይ ምን ያመጣል ሽርክ መኖሩ፣ ይሄ አገሮች መተራመሳቸው፣ ድርቅ መምጣቱ፣ አንበጣ መምጣቱ፣ በረካው መነሳቱ ከምን ጋር የተገናኘ ነው? ከምን ጋር የተገናኘ ነው? ከጤና ሚኒስቴር ከምን ጋር? ከሽርክ ጋር። እኛ ጆርጅ ቡሽ እንዳለው፣ እገሌ መሪ እንዳለው፣ ኮሚኒስቶች እንዳሉት፣ ካፒታሊስቶች እንዳሉት አንል። ከሰማያት በላይ ያለው አላህ ምን ሲል ነግሮናል? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ሲል ነግሮናል አልነገረንም? ከወንድም ይሁን ከሴት ስራውን ያሳመረ ሰው፣ መልካሞችን የሰራ ያመነ ሰው መልካም ህይወትን እናኖረዋለን። ቃል የገባው ማን ነው? إن الله لا يخلف الميعاد። የእሱ ቀጠሮ ደግሞ አትቀየርም። ስለዚህ ይሄ ሁሉ ጉዳት ዓለም ላይ ሰው ወልዶ በልጁ እየተደሰተ ያልሆነ ያለው ምሳሌውን እናንሳው። ልጅ ይወልድና ልጆች ይበዙለታል። አራት ልጅ አለኝ፣ አምስት ልጅ አለኝ፣ ልጄ እኮ ዲግሪ ያዘች፣ ወንዱ ልጄን እኮ ህንድ ልኬ ማስተርስ አስያዝኩት፣ ሴቷን ያቺ ደግሞ ምታውቃት አስታወስካት እንትን ያስተማርኳት አሜሪካ ልኬ እኮ ዶክትሬቷን አሰራኋት ምናምን ይልና ግን እንደ አባትና እንደ ልጅ ነው ወይ የሚተያዩት ስትል እንደ አባትና እንደ ልጅ አይደለም። Hi daddy ብላው ትገባለች። አልተ hi daddy አልገባችሁ? በልጅነቷ ምን ስላላደረጋት አላህ ምን አለ? وأمر أهلك بالصلاة واصطبر عليها لا نسألك رزقا። وأمر እዘዝ፣ أهلك ቤተሰቦችህን بالصلاة በሰላት እዘዝ። ልጆቹን ፈጅር ለመቀስቀስ ኤሌክትሪክ እንደሚለቅባቸው ሲያሳዝኑ ብርድ እንዳይነካብኝ የሚለው አባት አያ ቅድም ያልኩ ቤተሰብ እንዳይዋደድ እንዳይግባባ ሸሪዓ አይደለማ ሚዛኑ። ቢሆን ኖሮ አባት ልጁን በሰላት ያላዘዘ በተውሂድ ያላዘዘ እንዴት በዶክትሬትና በማስተርስ ያዛል? ለምን ዶክትሬትና ማስተርስ ከዱንያ የዘለለ ጥቅም አላቸው የላቸው? ሐታ እሱንም አላህ ካለልህ ነው። አላህ ካለልህ ነው። አኼራ፣ ቀብር፣ ጀሃነም ስንት ነገር ባለበት ጉዳይ አባትና ልጅ ተከባብረው ነው። ተከባብረው እኮ አይደለም ቃሉ፣ ተከባብረው ነው ብዬ እነሱ በሚሉት ቃል ጠራሁላችሁ እንጂ መከባበር ማለት ምን ማለት ነው? መከባበር ማለት የአላህን መብት ልጄ ሆይ አሟላ፣ እኔም ላሟላ፣ እዚህ ምድር ላይ ብቻ ወልጄ አጥንት ሆነን አንቅር። ሰዎች ሕያው ሆነው ዘላለም ዓለማቸውን በሚኖሩበት ወቅት ጀነት ላይ እንገናኝ ካላልከው ዝም ብለህ sperm ህን ጨርሰሃል እንጂ ዋጋ የለውም። ዱንያ ላይ ድንገት ይጦርህ ይሆናል፣ ዋጋ የለውም። አኼራ ላይ ልጅህን ካላገኘው ለምን ወለድከው? አልተረዳኸኝም? ያዕቁብን ለምን አነሳሁ ምሳሌ? ነቢዩ ሰለላሁ ዐለይሂ ወሰለም ፋጢማን አጠገባቸው አስቀምጠው እንደዛ ስቅስቅ አርገው ካስለቀሷት በኋላ በዚህ በሽታዬ ነው የምሞተው ካሏት በኋላ ከቤተሰቦቼ እኮ ቀድመሽ የምትገናኘኝ አንቺ ነሽ ሲሏት እዛ እሳቸው በሞት ትኩሳት እየለበለባቸው እሷን ምን አሳቃት? ምን አሳቃት? በእኩል ኢማን ላይ እኮ ስላሉ ነው። ልጅቷ አባቷን ትመስላለች የተባለላት ፋጢማ በአባቷ ዲን ላይ ስለሆነች አባቷ አፈር ቢገባም እንደማትለየው ገብቷታል። መውለድ እንዲህ ነው። መውለድ እንዲህ ነው። ለዚህ ካልሆነ ምን ዋጋ አለው? ልጅ አለኝ ብሎ መወዳደር። አልተረዳህም? የነብዩ ትኩሳት በውሃ አልበርድ ብሎ የሞቱት በዛ ነው። ልጄ ሆይ በዚህ በሽታዬ ነው ምሞተው ሲሏት አልቅሳ ማታቀውን ለቅሶ አለቀሰች። ልጄ ሆይ ከቤተሰቦቼ እኮ ቀድመሽ የምትገናኘኝ አንቺ ነሽ ሲሏት ሰው እዛ ተሰብስቦ እያለቀሰ አባቷ እዛ ትኩሳት ውስጥ ሆነው እሷ ትስቃለች። እምነትማ እንዲህ ነው። የበቃ የነቃ ኢላ መን አተላሃ ቢቀልቢን ሰሊም የተባለለት እምነት ጌታውን በንጹህ ልብ የተገናኘ ሰው አባትና ልጅን አላህ አይለይም። ሐታ ስራቸው ቢለያይም ፋጢማ ነብይ አይደለችም፣ አባቷ ነብይ ነው። እሷ የነብይ ልጅ ናት፣ ሶሃባ ናት። የሶሃባና የነብይ ኢማን አንድ አይደለም አበደን። አላህ ግን ጀነት ላይ አይለያትም ከአባቷ አይደለም እሷን። ለሌላዎቻችን እኮ ነው ቃል የገባው አላህ ወለዚነ ተበአትሁም ዙርየተሁም ቢኢማኒን በምን ቢኢማኒን በእምነት ዝርያዎቻቸው የተከተሏቸውን አልሐቅና ቢሂም ዙርየተሁም ዝርያዎቻቸውን እንደበልቅላቸዋል። ተውሂድ የምንለው ለዚህ ነው። ለልጅህ የፈለግከውን አውርሰው፣ ተውሂድ ካላወረስከው አንተ እንደሞትክ ሸጦ ይበላልሃል፣ ይባላልሃል። ተውሂድ ካለው ግን ጥላው ሙት ወአንተ ኸይሩል ዋሪሲን አይተውብህም፣ እሱ አይተውብህም። ካንተ በፊት አንተን ከመፍጠሩ በፊት የሚያውቀው አላህ አዛኙ የዚህ የአማኙ ሰውዬ ልጅ አይቶ ሱረቱል ካህፍ ላይ ደጋግመን ምንቀራው ላይ የሙሳና የኸድር ታሪክ ላይ የመጨረሻው የታሪኩ ማሳረጊያ ምንድን ነው?
ወካነ አቡሁማ ሷሊሃ፣ አባታቸው እኮ መልካም ሰው ነበር። አያውቁትም፣ ህፃኖች ናቸው፣ ጥሏቸው ሞተ። ምን አስቀምጦላቸው? ምን አስቀምጦላቸው? አደራውን ላላህ ሰጥቶ ሀብቱም መሬት ስር ከቶላቸው ሄደ። አደራ የማይበላው አላህ ኸድርን ልኮ ሊፈርስ የነበረውን ቤት አቃናው። ልጆቹ እድሜያቸው ሲደርስ አላህ ይቀድርና ቤቱ እንዲፈርስ ያደርገዋል። ከዛስ ልጆቹ አባታቸው ባደራ መልክ ያስቀመጠላቸውን፣ አላህ በአደራ የጠበቀላቸውን እድሜያቸው ሲደርስ በትክክለኛው ሰዓት ዱንያዊ ጥቅም እንዲጠቀሙ ያደርጋቸዋል። ይሄን የመሰለ እኮ ሃይማኖት ነው አላህ ያወረደው። እስልምና ህይወት ነው የምንለው በዚህ የተነሳ ነው። ከእስልምና ውጭ ምን ህይወት አለ? ከእስልምና ውጭ ምን ህይወት አለ? በቤት ምሳሌ የተሰጠበት ሃይማኖት፣ አላህን የሚያወሳና ማያወሳ፣ የሚወሳበትና ማይወሳበት ሁለት ምሳሌ መጣ። ሚያወሳና ማያወሳ በሰው ሕያውና ሙት እንደሆኑ ነው። የሚወሳበትና ማይወሳበት ቤት ይሄው ግዑዝ አካል ምሳሌያቸው ሕያውና ሙት እንደሆኑ ነው። እባካችሁ የተውሂድ ነገር ነብዩ ነብዩ ለምን ዝም ብለን ስማቸውን እንጫወትበታለን? ለምን አርስት መጡ? በምን ጉዳይ ተጋደሉ? በጣም የሚገርመው በምን ጉዳይ ሁለት ሴት ልጆቻቸው ተፈቱ? እና ክፍር እኮ አይደለም ያሉት። አጋሪያን እናንተ የመሐመድ ልጆች ናችሁ፣ በእኛ ስር ናችሁ፣ እኛ ያለንበትን መንገድ ተከተሉ እኮ አይደለም ያሏቸው። የሙሐመድ ልጆች ናችሁ ተፈታችኋል ነው የተባሉት። አላሁ አክበር። የነብዩ ልጅ መሆን ብቻ ከትዳር የሚያስፈታበት ዘመን ያለ ተውሂድ። አገራችን ላይ እኮ ሽርኩ ባይኖር ደስ ይለን ነበር። ደሞ ወደ ሰላት እንሄድ ነበር። ከፊት ለፊት ቀብር ያለበት፣ ከፊት ለፊት ቀብር ያለበት ኢማሙ ወደ ቀብሩ ዞሮ የሚያሰግድበት፣ ይሄ እዚህ ጉለሌ እስላም መቃብር የሚባለው እንቁላል ፋብሪካ ጋር ያለው አታ ሚናራ እኮ አለው፣ ሚናራ አለው። አሁን ተዘግቶ እንጂ ቀብር ቦታው ውስጡ ለቀብር ዚያራ ስትገባ ይሄ አረንጓዴ ሚናራ ያለው ሸህ ሐሰን በቱል የሚባል ሰውዬ ቀብሩ ተቀብሮ ሰዎች ከበው ጫት ይቅማሉ ቀብሩን ይዘውት። ይሄው አዲስ አበባ ሰዎች ምን እያረጉ ነው? ተውሂድ እንድናቀለው የሚያረጉት? ወላሂ ሽርክ አው፣ ግን እኛ አሁን ሽርክ ከተማ ላይ ወደ ገጠሩ ወጣ ለምን አትሉም ይሉናል። እሺ ከገጠር ከላይ ከሰሜን ጀመርን፣ ከደቡብ ጀመርን። አዲስ አበባ ላይ ሽርክ እንዳለ በቪዲዮም በምንም ተለቀቀላቸው። ስንኞቹ እንዳለ ሽርክ መሆናቸው ተነገራቸው። አሁንም ግን ዳዕዋው እንዲደረግ የማይፈልጉ ሰዎች አሉ። ያው የተውሂድ ጉዳይ አደራችሁን አቅልለን እንዳናየው። በቃ ሰይፍ ከሰይፍ የከፋ ነገር አለ? ሰይፍ የሚመዘዘው ለተውሂድ ሲባል። ከዛ ውጭ ነብዩ ሰለላሁ ዐለይሂ ወሰለም ራሱ እኮ ተናግረዋል። ማን ነው ለአላህ ሲል የሚጋደለው ሲባሉ የአላህ ቃል የበላይ እንድትሆን የሚታገለው ብቻ ነው ለአላህ እየታገለ ያለው አሉ። ወላህ ሱብሓነሁ አስአሉ፣ ወላህ አላህን፣ ሱብሓነሁ ጥራቻ የተገባውን፣ አስአሉ እለምነዋለሁ፣ ቢስሚሂል አዕዘም በታላቅ ስሞቹ፣ አለዚ እነዚህ ስሞቹ እኮ ኢዛ ሱኢለ ቢሂ በእነሱ ሲለመን እኮ አዕጣ የሚሰጥባቸው የሆኑ፣ አን የጅዐለ እንዲያደርግልኝ፣ ሀዘል አመል ይህንን ስራ፣ አልቀሊል ትንሽ የሆነች፣ ሙባረከን ኸይሯ የበዛ በረካ ያላት እንዲያደርግልኝ፣ ኻሊሰን ጥርት ያለች፣ ሊወጅሂል ከሪም ለተከበረው ፊቱ ጥርት ተደርጋ የተሰረች እንዲያደርግልኝ፣ ወአን የንፈዐኒ እኔን ይጠቅመኝ ዘንድ፣ ቢሂ በዚች ኪታብ፣ ፊ ሐያቲ በሕይወት ዘመኔ፣ ወባዕደ መማቲ ከሞቴም በኋላ አሉ። ሱብሃንአላህ። አሁን በሕይወት ያሉ ዑለማዎች ማን ቀረን? ጥቂት ነው የቀሩን አይደል? ሐፊዘሁላህ እያልን የምናወራው አብዛኛዎቹ ረሂመሁላህ እያልናቸው ከዓመታት በፊት ነበሩ፣ ሲሰሩ ነበር። እኛ ከጥቂት ትክክለኛ ኢኽላስ ያለው ትኩረት ሰጥተን ብንማር በአጭር ጊዜ ውስጥ እኛም ኪታብ ማቅራት እንችላለን። እኛም ኪታብ መጻፍ እንችላለን። እነዚህ ሁሉ ሰዎች ለፍተው ነው። ይኸው ደግሞ ሀያት እንደምታዩት እየተቆረጠ ነው ያለው። አንዴ በበሽታው አንዴ በምን በዚች ዓመት ውስጥ ይኸው ኮሮና ከመጣ ብቻ ማለት ነው አራት አምስት ተራራ ተራራ የሚያክሉ ያለሱና ዑለማዎች ሄደውብናል አልሄዱብንም? እነሱ ስንት ለፍተው ነው ያን እውቀት ይዘውት የነበረው፣ ሞቱ። ሱብሃንአላህ። ስለዚህ ለእውቀት ራሳችንን እናዘጋጅ። ማናቀውን ነገር አንናገር እንጂ አላህ ራሱ ይረዳናል። በልካችን ግን ከመልፋት ወደ ኋላ እንዳንል። የኛ ልፋት የአቅማችንን ያህልም አይደለም እየሰራን ያለ ነው። ወላሂ ስንፍናችንን እንመን እንመን። ምንድነው የምትሉት ኡስታዝ ምና? ይሄ በነገራችን ላይ ህዝብ ያጠፋው ሼኪ ኡስታዝ መባባል ነው። ወንድማችን መባባል ይበቃል። እዚህ አብረን ወደዚች ወደ ስልጤ ደረስ ብለን ብንመጣስ 2 ዓመት ከቀራ የዛሬ 4 ዓመትም የዛሬ 6 ዓመትም ኡስታዝ ትላለህ እንዴ? 2 ዓመት ከቀራኸው ነገር ውጭ ሌላ ትርፍ እንዳታወራ ጥፋት ውስጥ ስለምትወድቅ። ከዛ ውጭስ ምታቃትን አስተምር። ሰው የሚሸወደው ነገር አለ። እገሌ እኮ ንግግር ይችላል፣ ሲናገር ሲሰካካው ይችልበታል። ላ አስታውስ፣ ሙሳ አለይሂ ሰላም አላህ ነብይ አድርጎ ሲመርጣቸው ምን አሉ? አላህ ሆይ ሃሩን ወንድሜ እኮ ከኔ የበለጠ ንግግርም ይችላል። ሹፍ አጋዥ አደረገላቸው እንጂ እሱን ዋና ነብይ ማን ሆኑ? ሙሳ። ወንድማቸውንም አላህ ነብይ ያደረገላቸው። ሙሳ ግን ቁርአንን ስታየው በቁጥር አንድነት ስሙ የተጠቀሰው ሰው ማን ነው? ከበቀራ ጀምር እታች ድረስ አንደኛ የሙሳ ስም ነው የተጠቀሰው። ምን ያሉት ሰውዬ? አላህ ሆይ ከኔ ይልቅ ወንድሜ ምላሱ የተገራ ነው፣ በልጅነታቸው እሳት አንስተው በልተዋል ይባላል። ምላሳቸው ኮልተፍ ትላለች። ወንድሜን አርግልኝ አሉ። ስለዚህ የሆነ አማርኛ ረክቦ ስለመናገር ምናምን አያሳስብህ። ሽርክ አየህ አይደል? ከአላህ ውጭ ባለ አካል ሲመኩ ስታያቸው በአላህ ብቻ ነው ልንመካ የሚገባው፣ አላህ እኮ እንደዚህ ብሏል። አበቃ። ከአንተ የሚጠበቀው ማድረስ ነው። አላህ ከዛ በአንተ ሰበብ ሰዎችን ሲመራ ታያለህ። ሌላ ዳኢ የሆነ ሰው፣ ዳኢ ሲባል ይሄ ወንበር የያዘ ሰው ብቻ አይደለም እልህ፣ ለአንድም ሰው ይሁን ለሁለትም ሰው ዳዕዋ የሚያደርግ ሰው የዳዕዋውን እኩል ሱጁድ ላይ ሆኖ اللهم اهدني واهد بي እያለ ዱዓ ሊያደርግ ይገባዋል። አላህ ሆይ እኔንም ምራኝ፣ ጽናቱ ስለሚፈለግ በእኔም ሰበብ ሰዎችን ምራ ብሎ ዱዓ ሊያደርግ ይገባል። ለዚህ አንድ ምሳሌ ላምጣላችሁ። ታላቁ አስተማሪያችን ነብዩ ሰለላሁ ዐለይሂ ወሰለም ያ ወጣት ዝሙት መስራት ፈልጎ ዝሙትን ሐላል እንዲያደርጉለት መጥቶ ጠየቃቸው። ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ምን አደረጉለት? ያስ በእህትህ ላይ ቢደረግ ትወዳለህ ወይ? በእናትህ ላይ ቢደረግ ትወዳለህ ወይ ብለው መከሩት። ይሄ ምንድነው? ዳዕዋ ነው አይደለም? ዳዕዋ አረጉለት። ከዛስ ዱዓም አረጉለት። اللهم اغفر ذنبه አሉ። ደረቱ ላይ እጃቸውን አስቀምጠው አላህ ሆይ ወንጀሉን ማርለት አሉ። وأصلح أمره ጉዳዩንም አሳምርለት አሉት። وأحصن فرجه ብልቱንም ደግሞ ጠብቅለት አሉ። ዳዕዋውን አላህ ቀቡል እንዲያገኝ አረገው አላረገው? አረገው። ያ ወጣት ከዝሙት ወጣ አልወጣም? ወጣ። ሁለቱም ሰበብ ስለተሟላ ዳዕዋውም ዱዓው የእውነት ተቆርቁረ ህዝቦችን አላህ ከሽርክ ሊያወጣልኝ፣ ከቢድዓ ሊያወጣልኝ፣ ከጫት ከሲጋራ ከዘረኝነት ሊያወጣልኝ ብለህ ተጣራ። ምንም አያሳስብ። የቃላቱ ማማር የቃላቱ መሸከን እንዳያሳስብ። ምቀዳው ስቱዲዮ ውስጥ ነው ወይ? ቤቴ ነው ወይ? በዚች በኖኪያ ነው ወይ? በስማድል አትበል። ከልብህ አውጣው። ልብ ላላቸው ሰዎች አላህ ያደርስልሃል። ያየ አይቷል። ከልብህ አውጣው፣ ተጨንቀህ አውጣው። ዛሬ የተቸገርነው አርስት ለምን ሊቀይሩ እንደሚፈልጉ ታውቃላችሁ? ብዙ ሰዎች ባይቀበሉትስ ይላሉ። አስለን ሐቅ ማን ይቀበለዋል? አብዶ በረንዳ ሄደን ለአላህ ብለን እንለምናችኋለን ጫት አትቃሙ ብንላቸው ይተዋሉ እንዴ? አይተው። ግን አንዱን እየያዝ ሌላውን እየያዝ ትውልዱን የማንቃት ስራ ነው አይደለም? አዲሱ ትውልድ እንዳይበከል ተስፋ ሳትቆርጥ አለ የሚባለውን ችግር በተርታ ከሽርክ አንስተ አማራና ኦሮሞ ሆኖ የሚጠባጠብ ነበር አልነበረም? ነበራ። አልሐምዱሊላህ በአላህ እርዳታ ቆርጠን ገባን። ሁላችንም ተነሳን። የሚባል ነገር የለም። እኛ የአንድ ኪታብ ተከታይ ሰዎች ነን፣ የአላህ ባሪያዎች ነን። አሁን እኔ ጓደኛ ውስጥ ከሰሜን እስከ ደቡብ እጠቅስልሃለሁ ከስጋ ወንድሞቼ በላይ የሆኑ አንድ ቀን በእኛ መሃል ስለ ዘር ተነስቶ ማያውቅ፣ አንድ ቀን እኔ የሰው ዘር አነውሬ ያላውቅ፣ እነሱ የኔን ዘር ነው ዘር ጭራሽ እኛ መሃል ተወርቶ አያውቅ። ይሄ እንደ አገሪቱ ማለት ነው። አሉ የሚባሉ ችግሮችን ሳንፈራ እያነሳን አላህ በሚፈልገው መንገድ ሌሊት እየተነሳን ዱዓ በማድረግ ለውጡ እናየዋለን። ስንት እንደታየው ማለት ነው። ዝምታው አይበጅም። ሰው ያለበት አስደንጋጭ ነገር ውስጥ ነው። ስለዚህ ይኸው ዑለማዎች ስለሞታቸው ከመሞታቸው በፊት ይጽፋሉ። ወዲያው እየፈጠነ እየፈጠነ የነሱ ሞት ይሄው እኚህም ግለሰብ የሂስኑል ሙስሊም ባለቤት ናቸው። ሂስኑል ሙስሊም የምትለው አዝካር፣ ዱዓ የምትለዋ ኪታብ፣ ብዙ ኪታቦች አዘጋጅተዋል። ይሄው ከሞቴም በኋላ እንዲጠቅመኝ አሉ። وأن ينفع به በሷም አላህ እንዲጠቅም كل من انتهى إليه ወደሱ የደረሰችው ሰው በጠቅላላም አላህ በዚህ ኪታብ ሰበብ እንዲጠቅምልን። ይኸው ታትማ እዚህ ሀገር ነው የታተመችው፣ ውጪ ኪታብ ቤት ጠፍታ ማለት ነው። ተመልከት፣ እኚህ ሰውዬ ሞተዋል። በዘር በመልክ እናቃቸዋለን? አናቃቸው። እንዲህ አይነት ትውልድ የእሳቸውን ኪታብ የሚቀራ እንዳለም ላያውቁ ይችላሉ። የአላህን ስራ ግን ተመልከት። አንድን ሰው ሊጠቅመው ሲፈልግ አሁን እኛን ከተቀበለን አላህ ከኛ ሳይቀነስ ለኚህ ግለሰብ ይሄድላቸዋል አይሄድላቸው? ረሂመሁላህ አላህ ቀብራቸውን ያስፋላቸው፣ አላህ ዝርያ ያውጣላቸው።
አላህ ጀነተል ፊርደውስ ከነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት እሳቸውንም እኛንም ያደርገን። ሞት አይቀር ለማንም። فإنه እሱ እኮ ማን አላህ عز وجل خير مسؤول ከሚለመኑት ከሚጠየቁት ሁሉ እኮ በላጩ ተጠያቂ እሱ ነው። وأكرم مأمول ተስፋ ከሚደረግባቸው ሁሉም ደግሞ እኮ እሱ ነው ዋናው። وهو حسبنا እሱ እኮ በቂያችን ነው። ونعم الوكيل ምንኛ ያማረ መመኪያ። والحمد لله ምስጋና ሁሉ ለአላህ ነው። رب العالمين የዓለማቱ ጌታ። والصلاة ሰላት على عبده በባሪያው ላይ ورسوله በመልእክተኛው ላይ الأمين ታማኝ በሆኑት ላይ ይሁን። نبينا محمد የኛ ነብይ የሆኑት ስማቸው ሙሐመድ የተባለው وعلى آله በቤተሰቦቻቸውም ላይ وأصحابه በባልደረባዎቻቸውም ላይ ومن تبعهم እነሱን የተከተሉ بإحسان በበጎ إلى يوم الدين እስከ ቅያማ ድረስ የተከተሏቸው። المؤلف የኪታቡ አዘጋጅ حرر ተጽፎ ተጠናቋል እኮ አሉ። في ظهور ዙሁር ወቅት ላይ يوم الثلاثاء ማክሰኞ ቀን الموافق ቀኑ ደግሞ 16 10ኛ ወር 1419 በሂጅራ አቆጣጠር ይህ ኪታብ ባላህ ፍቃድ ተዘጋጅቶ አለቃ ነው። ኢንሻአላሁ ተዓላ የሚቀጥለው المبحث الأول ከሚለው እናነሳለን። አደራችሁን አጥኑ ኪታቡን በደንብ። ይሄው ይሄ ኪታባችን ወይ ዘጠነኛ ወይ 10ኛ ኪታብ ነው የሚሆነው። ልብ በሉ። ስለዚህ ምን ማድረግ ይጠበቃል? 10 ኪታብ ቀርቶ ስምንቱን ማስቀራት አለማቻል ብቻ አይደለም፣ 10ሩን ማስቀራት አለማቻል ከባድ ነገር ነው። አምስቱ እንደው ቢያንስ ደግሞ ጀማሪ ደረጃ አለ እንኳን ከተባለ ለጀማሪም የተሰጠ አለ፣ ለመካከለኛም የተሰጠ አለ፣ በነ ሙሐመድ ሲራጅ በኩል የሚሰጥ አለ፣ በነ ኢብኑ ሙነወር፣ በነ አቡል አባስ። ስራዬ ብለን ከያዝ ነው ስራችን ነው አይደለም? ቆይ ወንድሞች፣ ይሄ የምንሞትለት ጉዳይ ነው አይደለም? ስለዚህ ነቃ እንበልና በየሰፈራችን ራሳችን በመሞጠል ባላህ ፍቃድ ደግሞ አላህ እውቀት ይጨምርልን። ለወደፊት ምርጫ መጥቷል ይላሉ። አገሪቱ ላይ ያለምንም ደም መፋሰስ ያለምንም መከራ አላህ ሀገሪቱን በሰላም ከዚህ ምርጫ ያሳልፋት። እኛ አዲስ አበባ ተቀምጠን ሰላም ነን ማለት አገሪቱ ውስጥ ችግር የለም ማለት አይደለም። አገር ሰላም ካልሆነ ደግሞ ነገ ዳዕዋም ሊቆም ይችላል። ከዚህ በፊት በአገር መረበሽ ምክንያት ዳዕዋ ስንት ጊዜ አቁመናል? አላቆምንም? አላህ ዳዕዋ የምናቆምበት ነገር አላህ አያምጣ። ዲናችንን ያሳወቀን ያስገንዝበን፣ እውነተኛ ሰዎች ያደርገን፣ መጨረሻችንን አላህ ያሳምርልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.